ጤና ይስጥልኝ። ጁሪስ ሚዲያ ነው። ዛሬ በመጀመሪያ ፖድካስታችን የ Legal Tech መስራች እና ባለቤት ጠበቃ የሺዋስን ይዘንላችሁ ቀርበናል። ስለ Legal Tech ኢትዮጵያ አንዳንድ ጥያቄዎችን እንጠይቀዋለን። Legal Tech ምንድን ነው? ከየት ጀመረ? የት ደረሰ? Future ኡ ምንድን ነው? ከሌሎች ሶፍትዌሮች፣ ተመሳሳይ የህግ ሶፍትዌሮች ምን ይለየዋል? ለጠበቃው ምን ይዞ መጥቷል? የሚለውን የሺዋስ በአግባቡ ትመልስልናለህ ብለን እናስባለን። ምንድን ነው Legal Tech?
By the way፣ አሁን እንዲሁም አንዳንድ ነገር ትዝ አለኝ እንኳን ይህን ጥያቄ ያቀረብከው። Legal tech አሁን ሰው ሲባል ልክ እቺ እኛ develop አድርገን launch ያደረግናት application አለች። በቃ legal tech ሲባል አዎ፣ እሱ ነው ቀድሞ የሚመጣላቸው።
Legal Tech ኢትዮጵያ ትላለች።
Legal tech ማለት አዲስ ዲሲፕሊን ነው። ሲጀመር legal tech ሳይሆን ሙሉ ስሙ legal technology ነው። Yes, legal technology። በዚሁ አጋጣሚ ሁለት term ኦች አሉ። እነሱን define አድርገናቸው ብንሄድ ደስ ይለኛል። Legal technology እና technology lawyer ሁለቱ ይለያያል። Tech lawyer ሲሆንና legal tech ሲሆን ይሄ ሁለቱ ይለያያል። ምን ማለት ነው? Tech lawyer ማለት ለምሳሌ አንተ አሁን የ business lawyer ሆነህ መስራት ትችላለህ። ኢትዮጵያ ውስጥ ባለው context investment lawyer ሆነህ መስራት ትችላለህ። የ family lawyer ሆነህ መስራት ትችላለህ። Corporate lawyer ሆነህ መስራት ትችላለህ። And የ tech lawyer ሆነህ መስራት ትችላለህ። ማንኛውም የህግ አማካሪና ጠበቃ ኢትዮጵያ ውስጥ ያው general practitioner ነው አይደል የሚሰራው?
በአብዛኛው።
ሁሉም ምልህ በቃ የተፈቀደ ነው። ፍትህ ሚኒስቴር license ሲሰጥ በሁሉም ዘርፎች የህግ አማካሪና ጠበቃ ሆነህ እንድትሰራ ነው የሚሰጥህ። ስለዚህ family ም ታማክራለህ፣ ትከራከራለህ፣ ውርስም ወንጀልም corporate ም ትከራከራለህ፣ ታማክራለህ። ከፈለክ እንደ niche ማንን ማየት ትችላለህ? በቴክኖሎጂ ዙሪያ ያሉ የህግ ጉዳዮችን የምትይዝ የህግ ባለሙያ ከሆንክ ምን ትባላለህ? Tech lawyer፣ tech lawyer ትሆናለህ ማለት ነው። ይሄኛው tech lawyer ከየትኛው ይለያል? Legal tech ከሚለው ይለያል። Legal technology ማለት ይሄኛው purely ወደ ሶፍትዌር ነው የምትመጣው። አሁን ዓለም ላይ ያው ብዙ አይነት ሶፍትዌሮች አሉ። ያው desktop ላይ ብዙ application ኖች ትጠቀማለህ። የ desktop application ትጠቀማለህ፣ web application ትጠቀማለህ በ browser በኩል ገብተህ።
ልክ ነው።
ስልክ ላይ ደግሞ Android ወይም ደግሞ iOS ደግሞ ተጠቃሚ ከሆንክ፣ የ Apple ተጠቃሚ ከሆንክ ደግሞ
ሶፍትዌሮች አሉ።
ከ App Store ላይ አውርደህ ብዙ ሶፍትዌሮችን ትጠቀማለህ። እነዚህ ሶፍትዌሮች purely የበለጸጉት በ software developer ኦች ነው። ስለዚህ ለህግ ስራ የሚያስፈልጉ ሶፍትዌሮችን develop የምታደርግበት እሱ ዘርፍ legal technology ይባላል ማለት ነው። ስለዚህ ፍርድ ቤት ውስጥ ያሉ ዳኞች የሚጠቀሙበት ሶፍትዌር፣ ጠበቆች case ኣቸውን manage ለማድረግ፣ research ለማድረግ የሚጠቀሙበት የህግ ሶፍትዌር ከሱ ጋር በተያያዘ ያለውን term ምን ብለን እንጠራዋለን? Legal technology፣ legal technology እንለዋለን። Legal technology ሲያጠር ደግሞ legal tech ይሆናል። አሁን እኛ ምን አደረግን? ለምሳሌ ይሄንን የኛ ሰርተን launch ያደረግነውን ሶፍትዌር ምን ስም እንስጠው ብለን አሰብን። ምን ስም ብንሰጠው ይሻላል ብለን የተለያዩ ስሞች መጥተዋል። አሁን እዚህ ጋር ልገልጻቸውም አልፈልጉ። መጨረሻ ላይ legal tech ራሱ ዲሲፕሊኑን እሱን ስሙን በቃ እንውሰደው ብለን ወሰድነው። በቃ አለቀ። So legal tech ማለት is a discipline። Normally የአንድ application መጠሪያ ስም እኛ ዛሬ ያደረግነው እንዲሁ በአጋጣሚ fortunately ያደረግነው እንጂ legal tech ማለት የህግ ስራዎችን በተመለከተ automate የሚደረግበት፣ በሶፍትዌር ለማገዝ የሚሰሩ ሶፍትዌሮች በአጠቃላይ እሱ ዘርፍ legal technology፣ በ short form ኡ ደግሞ
legal tech ይባላል ማለት ነው። ስለዚህ kind of generic name ነው ማለት ነው። ብዙ ነገሮችን ሰብሰብ አድርጎ አንድ ላይ ለመጥራት የሚያገለግል፣ ህግና ቴክኖሎጂን ያገናኘ interdisciplinary የሆነ መገለጫ ነው ማለት ነው።
የህግ ሶፍትዌር ለምሳሌ በቃ የህግ ሶፍትዌር
ምንድን ናቸው ግን? ሰፊ አይሆንም የህግ ሶፍትዌር ስል?
ለምሳሌ የፌዴራል ጠቅላይ ፍርድ ቤት አሁን በሚዲያ በጣም ብዙ ጊዜ እንከታተላለን አይደለ?
ልክ ነው።
ምን እያዘጋጀ ነው ያለው? Smart court build እያደረግኩ ነው ብሏል። ለምሳሌ e-filing አለ። ቤት ቁጭ ብለህ ፋይል መክፈት ትችላለህ። እሱን ሶፍትዌር እነሱ ይሰሩታል። እንደገና e-litigation አለ።
ልክ ነው።
እንደገና ደግሞ የ digital library ደግሞ build ልታደርግ ትችላለህ። እንደገና ደግሞ ጠበቆች ደግሞ case management ኣቸውን ደግሞ follow up የሚያደርጉበት፣ የ client ኦቻቸውን manage የሚያደርጉበት ከፍርድ ቤቶች ይለያል፣ ከአቃቤ ሕጎች ይለያል። እንደገና የጠበቆች ደግሞ ራሱ ይለያል።
እንደገና ደግሞ ለምሳሌ አሁን እያሰብን ያለነው ነገር አለ። ምናልባት የፍትህ ሚኒስቴር የፌዴራል ፖሊስ ጋር ወደፊት discuss እናደርጋለን። Interest ካላቸው align አድርገን የምንሰራቸው ስራዎች ይኖራል። ምን ልናደርግ እንችላለን መሰለህ? የወንጀል ምርመራ የሚጀምረው ከየት ነው?
ከፖሊስ።
ከፖሊስ ነው የሚጀምረው። ከፖሊስ ልክ እንዳለቀ ወደ አቃቤ ሕግ ይሄዳል። ከአቃቤ ሕግ እንዳለቀ ወዴት ይሄዳል? ፍርድ ቤት ይሄዳል። ከፍርድ ቤት ደግሞ እንዳለቀ በወንጀል context ብናስበው ወዴት ይሄዳል? ወደ ማረሚያ ቤት ይሄዳል። ይሄን automate ማድረግ ይቻላል። ይሄ legal technology ነው።
Legal technology የሚሰራቸው ነገሮች አንዱ ይሄ ነው።
Yes, legal technology ነው። ምናልባት ኋላ ላይ ውይይታችን ላይ ልናነሳው እንችላለን። አሁን አንድ pure software developer legal tech ላይ በደንብ አሁን problem ኦችን solve ያደርጋል ወይ ይሰራል ወይ የሚለው ነገር ምናልባት በውይይት ላይ ኋላ እንነካከዋለን።
ምን ማለት ነው? በግለሰብ ደረጃ ይሰራል ወይ ነው? እሱም የኔም ጥያቄ ነበረ።
ምንድን ነው መሰለህ፣
በግለሰብ ወይ በ company ደረጃ።
ምንድን ነው መሰለህ፣ በግለሰብ ይሰራል ሳይሆን ለምሳሌ በ computer science ምርጥ ዩኒቨርሲቲ ኮሌጅ የምታውቀው አለ?
አሉ። እኛም ሀገር ለምሳሌ እነ ኢልኮ ምናምን አሉ።
እነ ኢልኮ አሉ።
እሺ።
By the way የተማርንበት ቦታ ነው እሱ።
ነው። እሺ።
Yeah, so አንድ ከ computer science school የመጣ ሰው ለፍርድ ቤቶች የሚሆን ሶፍትዌር መስራት ይችላል ወይ የሚለው is questionable። በቃ ከባድ ነው። ለምን መሰለህ?
አይችልም።
አንድ software developer መጥቶ የፍርድ ቤትን ስራ automate ለማድረግ የሚበለጽጉ ሶፍትዌሮች ላይ ተረድቶ ያንን ለመስራት፣ by the way requirement analysis የሚባል አለ። በ software development life cycle ውስጥ requirement analysis የሚባል ነገር አለ። Requirement analysis ማለት ምን ማለት መሰለህ? ለምሳሌ ፌዴራል ጠቅላይ ፍርድ ቤት እኔ ልሂድ፣ አንድ ሶፍትዌር መስራት ይፈልጋል። ያንን ሶፍትዌር ለመስራት መጀመሪያ brief መደረግ አለብኝ በደንብ። ምንድን ነው የፈለጉት ነገር፣ የትኛውን manual የሆነ ስራ ነው በ software automate ማድረግ የፈለጉት የትኛው ነው የሚለውን ነገር እኔ ቁጭ ብዬ እየወጣው እየገባሁ፣ ስራ ሲገቡ እየገባሁ፣ እዛው እየዋልኩ ማጥናት አለብኝ። እንደገና on paper ደግሞ ብዙ ነገር ደግሞ ማውራት፣ እሱን ነገር በደንብ discuss ማድረግ አለብን እስኪገባኝ ድረስ ማለት ነው።
ትክክል።
Yes። ስለዚህ ከ computer science school የወጣ አንድ developer ያንን የፍርድ ቤት ስራ በደንብ ይረዳዋል ወይ የሚለው ነገር በጣም ከባድ ነው።
ከባድ ነው። ልክ ነው።
ከባድ ነው። እንደዛ ስለሆነ ነው አሁን እኛ normally ከ law school ወጣን፣ ፍርድ ቤት ላይ ዳኛ ሆነን ሰራን፣ company ላይ ደግሞ የህግ አማካሪና ነገር ፈጅ ሆነን ሰራን። ኋላ ደግሞ ጠበቃ ሆነን ደግሞ ብዙ ጊዜ ቆየን። ከዛ ወደ computer science school ሄድን፣ ተማርን። So ይህንን ሁለቱን የምናውቀውን ነገር የህጉን እና የ software development ኡን ሁለቱን hybrid ይዘን መጣንና አሁን ለጠበቆች፣ ለአቃቤ ህጎች፣ ለዳኞች የሚሆን problem solve የሚያደርግ efficiency የሚጨምር አንድ ሶፍትዌር ይዘን መጣን ማለት ነው። ስለዚህ የኔ point አንድ pure software developer የፍትህ ተቋማት እና የፍትህ ባለሙያዎች የሚፈልጓቸውን ሶፍትዌሮች develop ለማድረግ ያታግላል፣ ከበድ ይላል።
Need ኡ ምንድን ነው የሚለውን አታውቀውም።
በጣም ከባድ ነው።
ስለማታውቀው ማለት ነው።
ምንም ዝም ብዬ እኮ አንድ ቀላል ምሳሌ ልንገርህ። ፍትህ ሚኒስቴር ባለፈው ሄድን። በፍትህ ሚኒስቴር ውስጥ የ ICT ዳይሬክተሩ የሚኒስትር ዴኤታው ጋር ምናምን discuss አደረግን። ይህንን ሶፍትዌር እኛ በደንብ demo አደረግን እና የ ICT ዳይሬክተሩ አንድ የነገረን ነገር አለ። በቃ ማስታውሰው ብዙ software engineer ኦች እኛ ጋር ይመጣሉ እና ይህንን ነገር ሰርተንላችኋል፣ ይጠቅማችኋል ምናምን ነገር ብለው መጡ ያሳዩናል አለ። ስናወራ ይግባኝ ባይ ስንላቸው ይግባኝ ባይ ምን እንደሆነ አይረዱትም። ይግባኝ ባይ ምንድን ነው? ጭራሽ እንዲያውም
የህግ ባለሙያ መሆን ይጠይቃል።
አንድ step እንጨምርበት። እንዲያውም መስቀለኛ ይግባኝ ባይ ቢሆን እሱ አሁን በጣም ከባድ ነው።
መስቀለኛ ይግባኝ ምንድን ነው?
So ያንን ሶፍትዌር ለመስራት requirement analysis በሚባለው phase የሚያጠኑት ቢሆንም ግን በቂ አይደለም። ያ
በቂ knowledge የላቸውም እዛ ጋ ያለው።
ወይም ደግሞ takes time። አንድ የ software developer ምናልባት በጣም ረጅም ጊዜ ወስዶ ለአመታት ወይ የፍትህ ተቋማት ላይ ምናልባት ከሰራ። ግን አሁን እኔ አንተን አንድ ጥያቄ ልጠይቅህ እስኪ። አንተ አሁን ዩኒቨርሲቲ ውስጥ law school ነበርክ። በኋላ ደግሞ በ masters በ PhD ም አሁን አንዳንድ ነገሮች እየተማርክ ነው። እንደገና ደግሞ ጠበቃ ሆነ ደግሞ አሁን ረጅም ዓመታት ሰርተሃል። ትምህርቱን ትተህ፣ formal የሆነው education ኑን ትተህ ፍርድ ቤት ብቻ ስለዋልክ ግን የፍርድ ቤትን አሰራር ግን አሁን ልትረዳ ትችላለህ?
አይ።
እንትኑ ያስፈልጋል። ፍርድ ቤት ምን እላለሁ መሰለህ፣ ሁል ጊዜ ፍርድ ቤት ሁለት ነገር ነው። የህግ እውቀት አለው፣ የህግ ስራ አለው፣ ደግሞ የጉልበት ስራ አለው። የጉልበት ስራ የምልህ ምንድን ነው? አሁን አንተ ያነሳቸውን መውጣት መውረዱ፣ ፋይል ማስከፈቱ፣ ፋይል ስታስከፍት የራሱ process አለው። ፋይል ስታስከፍት ለምሳሌ አንድ የሆነች ነገር ከሳትክ ድጋሚ ሄደህ ነው ጽፈህ የምትመጣው፣ ያጽፈህ የምትመጣው። ከዛ ቴምብር የሚያስፈልጋቸው ነገሮች አሉ። ቴምብር የምታስመታውበት ራሱ እሱን ማወቅ አለብህ። አለበለዚያ እዛ ስትዞር ነው የምትውለው። አንድ ፋይል ለማስከፈት
ቴምብር የሚያስፈልገው አለ፣ ቴምብር
የማያስፈልገው አለ። ክፍያ ባንክ ሄደህ የምትከፍልበት ምናምን ሊኖር ይችላል። ወይ ቴምብር ደግሞ የ35 ቴምብር የምትለጥፋት አለች። እሷን ካላወቅ ቀኑን ሙሉ ስትዞር ልትውል ትችላለህ አንድ ፋይል ለማስከፈት፣ ያም ላይበቃህ ይችላል። የጉልበት ስራው part ኡም ዋናው ነገር understand ማድረግ ያለብህ ነገሮች አሉ። Tradition ኑ የወለዳቸው አሉ፣ procedure ኡ የወለዳቸው አሉ። ስለዚህ ሁለቱንም integrate አድርገህ ማወቅ አለብህ ጠበቃ ለመባል። ሁለቱ አስፈላጊ ናቸው እንደ ጠበቃ ማለት
ስለዚህ ምን ልልህ ፈልጌ ነው ጥያቄ የጠየቅኩ መሰለህ፣ አንድ ምርጥ የሚባል software engineer አለ። ለጠበቆች ወይ ለነገር ፈጆች ወይ ለአቃቤ ሕጎች ወይ ለዳኞች አንድ የሆነ ሶፍትዌር ሊሰራ ፈለገ። ስለዚህ ከፍትህ ባለሙያዎች፣ ከፍትህ ተቋማት ጋር ረጅም ጊዜ አብሮ ቢቆይም በደንብ ላይረዳው ይችላል። ስለዚህ አንድ problem solve የሚያደርግ፣ የፍትህ ባለሙያዎችን፣ የፍትህ ተቋማትን efficiency የሚጨምር አንድ ሶፍትዌር ለመስራት መጀመሪያ problem ኡን understand በደንብ ማድረግ ያስፈልጋል። እሱ በጣም ከባድ ነው።
ለእሱ ጥሩ ምሳሌ ልስጥ። እንደ አጋጣሚ የምንማርበት ትምህርት ቤት ላይ አንድ ሬጅስትራል አብሮን ይማራል። ሬጅስትራል ነው፣ ፍርድ ቤት ረጅም ዓመት ሰርቷል። ዲፕሎም ነበር የነበረው። Upgrade አድርጎ ዲግሪውን መስራት ፈልጎ ከኛ ጋር እየተማረ ነው። So ሲማር የእኛ ዩኒቨርሲቲ እንደ አጋጣሚ ጀማሪ ዩኒቨርሲቲ ነው፣ የመጀመሪያ ነን እኛ ተማሪዎቹ ማለት ነው። ከዛ ከትምህርት ቤቱ ጋር በሆነ ነገር ተጋጨ። ክስ መሰረተ፣ ፋይል አደረገና መጥሪያ ይዞ መጥቶ ለ law school ኡ ክስ መስርቻለሁ፣ ይህን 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 ስላላደረጋችሁልኝ መጥሪያ ተቀበሉኝ ብሎ ይዞ መጣ። Then law school is እንዳልኩ ነው፣ የመጀመሪያ ተማሪዎች ነን። እንትን የለውም፣ ነገረ ፈጅ የለውም፣ ግን lawyer ኦች አሉት። Law school ነው፣ ample of lawyer ኦች አሉት። So እነዛ lawyer ኦች ምን ማድረግ ነበረባቸው? ክሱን አይተው understand አድርገው መልስ አዘጋጅተው ፍርድ ቤት ይዘው መቅረብ ነበረባቸው።
ለጽሁፍ ክስ የጽሁፍ መልስ ይዘው መሄድ
አለባቸው። ይዘው መሄድ ነበረባቸው እና ያንን ነገር ሲያደርጉ ይዘው የቀረቡት መልስ በጣም አስቂኝ ነበረ። በቃ የሚሆን አይነት አይደለም። ብዙ theory ዎች፣ ብዙ አንቀጾች ተጽፈውበታል። ብዙ የእንግሊዘኛ በቅንፍ ተደርገው፣ እንግሊዘኛ አማርኛ concept ኡ አማርኛ ብዙ ጊዜ አይገልጽልንም አይደለ? ህግ እንደሱ ተደርገው ተገልጿል። ግን እንትኑን አያቀርቡም። So practically ያለው ነገር እንዳልከው ብዙ የሚሰጥህ ነገር አለ። ክስ መጻፍ አንችልም እኮ ነበር አደለ? ከ law school ስንወጣ እኔ አስታውሳለሁ ፎርሞች እየፈለግኩኝ ከ senior ኦቼ እንደዛ ነው የለመድነው። ስለዚህ እነሱ ነገሮች ያስፈልጋሉ። Theory ውና practice ኡ so much difference አይደለ?
Yeah, exactly.
እሱ ልትለኝ ነው ያሰብከው።
Yeah, so ስለ legal tech ስናወራ አንድ ምርጥ ሶፍትዌር ሰርተን አቅርበናል ብለን እንዲያው ምልህ አፋችንን ሞልተን የምንናገርበት ምክንያት አንዱ ምንድን ነው? Legal tech develop ተደርጎ launch ሲደረግ፣ ለአገልግሎት ለ users ክፍት ሲደረግ፣ ይሄ ሶፍትዌር ሲበለጽግ የህግ ባለሙያዎች እና software developer ኦች የተሳተፉበት dedicated የሆነ team ያለው፣ ለዛ ነው ይሄን ያክል ምርጥ ስራ ሰርቶ ማቅረብ የተቻለው እንጂ የሚገርምህ እኮ ለምሳሌ ኢትዮጵያ ውስጥ 10,000 software developers፣ software engineers ተመርቀዋል። ግን የህግ ሶፍትዌር አይተህ ታውቃለህ? እንደዚህ አይነት?
የለም ብዙ።
የለም። የባለሙያ እጥረት አይደለም። የባለሙያ እጥረት ሳይሆን በዛ በሚፈለገው ዲሲፕሊን ይሄ niche ኡን ጠብቀህ በ legal technology በማንኛውም የ software development ዘርፍ ሳይሆን specially in particular በ legal technology ዘርፍ ብቁ ሆኖ የመጣ ባለሙያ የለም። በዛም ምክንያት እንደዚህ አይነት ሶፍትዌሮች፣ የህግ ሶፍትዌሮች አላየንም።
ፍትህ ሚኒስቴርም ፌዴራል ጠቅላይ ፍርድ ቤትም ከዚህ በኋላ ሊኖር ይችላል። እስካሁን ድረስ ግን የለም። ያው የምናውቀው የለም።
ልክ ነው።
አዎ፣ በቃ ለመጀመሪያ ጊዜ
ያሉትም develop እያደረጉም ያሉ የተሞከሩት website ኡ ላይ ያሉትን ነገሮች ስናያቸው ገና ብዙ የሚቀራቸው፣ interactive አይደሉም ሲጀምር። አሁን ቅድም ያልካቸው e-filing ምናምን እንትኑ አለ፣ button ኡ አለ፣ ስትነካው ግን ምንም interactive የሚያደርግ ነገር አለም። ያስተካክሉት ይሆናል። የሰማነው ደግሞ recently ዜና አለ አይደለ? ይስተካከል ይሆናል። We don't know። እሺ፣ problem ኦቹን አነሳ። ይሄን problem ከመቅረፍ አንጻር ነው ያንተ journey አላማ አድርገህ እንደ ግለሰብ አስበህ የመጣኸው መንገድ ይህንን ነው። ለዛ ነው እስኪ ያለፍክበትን ነገር law school ምናምን okay፣ ከዛ ወደ ሶፍትዌሩ ሁለቱንም አመጣጥ ሁለቱን እንዴት integrate እንዳደረግከው ንገረኝ እስቲ።
ምንድነው መሰለ፣ የ normally እኔን የሚያውቁኝ ሰዎች በሙሉ የሚያውቁኝ ያው law school እንደነበርኩ፣ የዳኞች ማሰልጠኛ ተቋም እንደነበርኩ፣ የፍርድ ቤት ዳኛ እንደነበርኩ፣ አሁን ደግሞ ጠበቃ ሁኜ ደግሞ ረጅም ዓመታት ደግሞ እንደቆየሁ ነው የሚያውቁት። እና ከሶፍትዌሩ ጋር በተያያዘ ብዙ ሰዎች አያውቁም እና ምን ሲሰሙ ግን የሆነው ነገር ምንድነው መሰለ፣ ኮቪድ ስንት ጊዜ ሆነው አሁን? ወደ 5፣ 6፣ ወደ 6 ዓመት።
ነው።
6 ዓመት፣ yeah። ኮቪድ ልክ ሊገባ ሲል አካባቢ እኔ በቃ የራሴ የግል passion ኔ ስለነበረ ወደ computer science school መሄድ ፈለግኩ። ያ የኔ ፍላጎት ነበረ። እንደዚህ የ IT ነገር በቃ impress ያደረገኛል፣ በጣም ደስ ይለኛል። ያውም እኮ AI መጥቶ እንደዚህ ሳይጥለቀለቅ አሁን ማለት ነው፣ ገና ድሮ ማለት ነው። So ኮቪድ አልጀመረም፣ ገና ሊጀምር ሲል አካባቢ ማለት ነው። Computer science school ሄድኩኝ። So ተማርኩ። Actually ያንን ትምህርት አልጨረስኩትም። በ drop out ነው ያጠናቀቅኩት። እና ግን ሶፍትዌር ላይ አንድ ደስ የሚልህ ነገር ምንድን ነው መሰለህ? ሶፍትዌር በሶስት አይነት መንገድ ሰው መማር ይችላል። አሁን በዓለም አቀፍ ደረጃ የታወቀ trend ነው። አንደኛ and conventional method ዩኒቨርሲቲ ኮሌጅ መግባት ነው። Okay። ሁለተኛው bootcamp ነው። Bootcamp ሲባል ሰምተህ ታውቃለህ?
አይ ነው።
በቃ Yeah, Yeah, bootcamp ማለት አሜሪካ በቃ አሁን እንዲሁም በጣም በጣም በብዛት አሁን ከ12ኛ ክፍል ልክ ጨርሶ አንድ ሰው 5 ዓመት 4 ዓመት ላይሰጥህ ይችላል።
አብራራልኝ። አውቃለሁ። እሺ።
ስለዚህ የሆነው ነገር ምንድነው መሰለህ፣ በ6 ወር፣ በአንድ ዓመት ከ6 ወር ውስጥ ምናምን ጊዜ ወስደው ይሄ common course ምናምን የሚባል ይሄ introduction ይሄ እነሱን ነገር እርግፍ አድርገህ ትተህ the coding part ብቻ፣ በቃ programming ብቻ። በዛ ጊዜ ውስጥ intensive የሆነ learning እንትን ያለው። So አንዳንዶቹ እንትን ናቸው፣ ይሄ አዳሪ ናቸው። አንዳንዶቹ ደግሞ ጠዋት ሂደህ እስከ ማታ ድረስ እዛው ልትውል ትችላለህ። Bootcamp የሚባለው ራሱ ቃሉ የመጣው ከ military ነው፣ ከአሜሪካ። Bootcamp ወታደሮች ይሄ በጣም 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 ከፍተኛ የሆነ የመጨረሻ ራስክን እስክትሰዋ ድረስ የምታደርገው intensive የሆነ የ military training ነው። እሱ bootcamp ይባላል። እሱን ቃል ወስደው ነው የ military ሳይሆን የ coding bootcamp ነው የመጣው። So በጣም ከባድ ነው። በቀን ውስጥ በጣም ብዙ ሰዓት፣ በጣም ብዙ ሰዓት እንትን ብለህ መማር ትችላለህ። በእሱ አይነት መንገድ የ computer science የምትፈልገውን ወደ software development journey መምጣት ትችላለህ። ሶስተኛው self taught ነው። እንዲህ አይነት ቢሮ ውስጥ ወይ ምናምን dorm ህ ውስጥ ዝግት አድርገህ ቅጥቅጥ አድርገህ software developer መሆን ትችላለህ በአጭር ጊዜ ውስጥ። ግን የእሱ ደግሞ ችግር ምንድነው መሰለህ? Roadmap ያስፈልግሃል። ምንድነው ዛሬ cover የምታደርገው? ነገስ እሱን ስጨርስ ከሱ ቀጥለስ ምን? ዝም ብለህ አያልቅም እንደምታውቀው። በነገራችን ላይ by the way አሁን ያለንበት ዓለም ሰው selective ካልሆነ በጣም አንድ data ብነግርህ በጣም ደስ ይለኛል። YouTube ላይ በ24 ሰዓት ውስጥ የሚጫኑ ቪዲዮዎችን እስኪ ግን እንዲሁ ለያቸው ብለህ ቁጭ ብትል 82 ዓመት ያስፈልግሃል።
በአንድ ቀን የሚጫነው?
አዎ።
Too much። እሺ።
Selective መሆን አለብህ ማለት ነው።
መሆን አለብህ። አዎ።
በዓለም አቀፍ ደረጃ በ24 ሰዓት ውስጥ የሚጫን የዩቲዩብ ቪዲዮ ቁጭ ብዬ እዛ ሶፋ ላይ እስኪ ልየው ብትል 82 ዓመት ገደማ ይወስድብሃል።
80
Selective መሆን አለብህ ማለት ነው። ስለዚህ self taught ላይ በግልህ coding ን programming ስትማር ይሄ roadmap ያስፈልግሃል፣ mentor ነገር ያስፈልግሃል። ግን እሱን ነገር manage ማድረግ የሚቻል ከሆነ በሶስት አይነት መንገድ መማር ትችላለህ። ስለዚህ university college number one፣ coding bootcamp ሁለተኛ፣ ሶስተኛ self taught።
ምን ያክል እንትን አልከው class ኡን ምን ያክል pursue አደረግከው?
ተምሬያለሁኝ። By the way ከሂልኮ ብቻ ሳይሆን ከአሜሪካ College of Technology ም ተምሬያለሁ ደግሞ ከዛ በኋላ። የተበጣጠሰ ነው ግን over a year፣ ከ1 ዓመት በላይ የሚሆን በድምሩ ኮርሶችንም የወሰድኳቸው አሉ፣ ዝም ብዬ የተውኳቸው አሉ። ለምሳሌ ኮርሶችን attend አድርጌ normally exam ላይ፣ ያው አሁን ድሮ ተማሪ ሆነህ ስትማር በጣም exam miss አታደርግም። አሁን ግን ነፃነታችንን exercise እናደርገዋለን። Exam ሲሆን ላልሄድ እችላለሁ። እሱ ያው የራሴ self control ችግር ነው። ግን ከዓመት
ሂልኮ ነው የምትለኝ ኦንላይን ኮርሶቹን?
የሂልኮ እና የአሜሪካ College of Technology ነው የምልህ።
እነሱ ያው ኦንላይን ናቸው።
By the way ሌላ የረሳሁት ነገር አለ። ሌላ ትልቁን ደግሞ የተማርኩት ከ coding bootcamp በ sponsorship ከአሜሪካ አግኝቼ ነው የተማርኩት። እሱን ነገር ዋናው እሱ ነው። በነገራችን so እዛ ነው attend ያደረግኩት። በነገራችን ላይ በቃ ትልቁን ነገር ያገኘሁት እዛ ነው። እዛ ኮሌጆች ላይ ሳይሆን ትልቁን ነገር ምንም ምን በቃ እንዴት አድርጌ ልግለጽልህ እባክህ፣ ትልቁን ነገር ያገኘሁት ከዛ ነው። So ይሄ IT ላይ ያለኝ passion ወደ የት አመጣኝ? ፍርድ ቤቶች ላይ እንግዲህ ዳኛ ሁነን እስከ መስራት ድረስ። እንግዲህ አንድ የፍርድ ቤት ዳኛ is enough። በቃ እኔ የሙያዎች ሁሉ በህግ ሙያ ውስጥ በቃ እኔ ትልቁ አድርጌ የማየው ዳኝነትን ነው።
ይባላል። ዳኝነት መስራት አለበት ህግ የተመረቀ ሰው ይባላል።
አዎ፣ ግን ደግሞ አቃቤ ህጎች ደግሞ ከሰሙን ትንሽ ችግር ውስጥ እንገባለን።
ችግር የለም። Knows only የወንጀል part እኮ አይደለ? ሁላችንም የምናውቀው ነው።
አዎ፣ አይ የሆነች ያው ድሮ በነገራችን ላይ አንተ የዳኞች ማሰልጠኛ ተቋም አልገባም መሰለኝ እንጂ እዛ የሆነ የማይሆን competition ነበረ። የትኛው ይሻላል የሚል፣ ዳኝነት ይሻላል፣ አቃቤ ህግነት ይሻላል። የሆነ ጉንጭ የሚያለፋና የማያልቅ የክርክር መስመር አለ። እኔ እሱ ውስጥ መግባት አልፈልግም። IT ተምሬ software develop ማድረግ ካለብኝ ከሌሎች ሰዎች ጋር አንድ ላይ ሁኜ ወዴት ነው ሊሄድ የምችለው? አንድ ምርጥ የሆነ ቦታ አለ ለኛ። እዚህ ፍትህ ተቋማት አካባቢ ላይ የህግ ባለሙያዎች የእነሱን problem ነው መጀመሪያ solve ማድረግ ያለብኝ። Yeah, so ያደረግነው ነገር ምንድን ነው? በነገራችን ላይ ኋላ እንደው ምስጋና ላይ ገልጸዋለሁ እንጂ አንድ company አቋቁመን በጣም genius የሆኑ software developer ኦች እኔ ጋ አሉ። የእኔ co-founder አንድ አለ። ከዛ ደግሞ እንደገና ደግሞ ሌሎች ደግሞ software developer ኦች አሉ፣ በጣም ጎበዞች፣ የሞባይል application ም በ web application development ም በጣም smart እና senior የሆኑ ልጆች ማለት ነው። እነሱን already ያቀናጀን፣ የህግ ባለሙያዎች ደግሞ ያው የተወሰኑ አሉ። ስለዚህ በአንድ ላይ ሆነን የ company ውን አቋቋምነው። Legal tech ን develop አድርገን ወደ አመት አካባቢ ከወሰደብን በኋላ መጨረሻ ላይ launch አደረግነው ማለት ነው። So የሆነው ነገር ይሄ ነው።
Process ኡ እንደዛ ነው። ያን problem ተረዳ፣ ወደ ትምህርቱ ሄድክ። ትምህርቱ ላይ ስትገባ ደግሞ more ያሉት problem ኦች magnify ሆኖ የሚታዩ ይመስለኛል አይደለ? በቴክኖሎጂውም በህጉም በኩል ያሉት ችግሮች የበለጠ ገዝፈው ይታያሉ። ችግሮቹ ህጉ ላይ ያለው ችግር የቴክኖሎጂ አለመኖር፣ እዛ ጋ ያለው የሚያሳየው ችግሮች የበለጠ magnify ሆነው ይታያሉ።
በጣም በጣም ምሳሌ እኮ እየጠቀስን እናየዋለን ኋላ ላይ እንጂ በጣም የሚገርም efficiency ነው የምንጨምርበት። በነገራችን ላይ ቅድም በ software development ውስጥ የመጀመሪያው phase requirement analysis የሚባል stage አለ ብያለሁ አይደለ? አሁን requirement analysis ለእኔ አልፈልግም።
ልክ ነው።
Because I know
You know problem አይደለ? ቅድም እሱን ያኑን ሊያወራ ነው፣ ይሄንን ለመግለጽ ነው።
Requirement analysis ማለት problem identification ማለት ነው። Almost በቃ problem ኡን identify ለማድረግ ጊዜ እኔ dedicate ማድረግ አይጠበቅብኝም። I know፣ አውቀዋለሁ። አንድ ጠበቃ ምን ቢሆንለት efficiency ው ይጨምራል የሚለውን ነገር already ስለምናውቀው directly በቃ ወደ coding እንገባለን ማለት ነው። Yeah.
ስለዚህ ምን ምን problem ኦች ታዩ በዛ እንትን? አንድ፣ ሁለት፣ ሶስት፣ እነዚህ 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 እንበላቸውና ከዛ ደግሞ እንዴት solve እንዳደረግናቸው እናያለን።
በጣም አሪፍ። Practical የሆኑ example ኦች እስኪ cite እናድርግ።
እሺ።
ለምሳሌ የህዝብ ተወካዮች ምክር ቤት ከ1987 አንስቶ እስከ 2017 ድረስ ድፍን 30 ዓመት ነው። ያወጣቸው አዋጆች ቁጥራቸው ስንት ነው? አንተ ያው በጣም ሁሌ post ስለምታደርግ
Data ላይ ተወኝ። እሺ።
አይ ግን ቴሌግራም ላይ share የምታደርጋቸው አንተ ከሆነ የመጨረሻው አዋጅ ስንት ነው?
ስንት ነው ምናምን የሚል Everything።
ለምሳሌ?
13 70 ምናምን፣ 13 80 ምናምን።
98።
13 81 ምናምን ነገር።
98 ደርሷል እኮ።
Yeah.
1398።
90 ምናምን ደርሷል።
ሰምቻለሁ። 1398 እንትን ስንት ነው?
መሰለኝ። እሺ።
ይሄ የታክስ የገቢ ግብር ማሻሻያው ስንት ነው? ለምሳሌ?
81 መሰለኝ።
አየህ፣ ከ70 ከፍ አልክ ማለት ነው።
አዎ፣ 80 ምናምን ገብቷል።
Round off እናርግ፣ 1400። 1400 አዋጅ ወጥቷል ማለት ነው።
ወጥቷል። አዎ።
አዎ። አሁን ይሄ ቢሮ ለምሳሌ የኔ ቢሮ ነው። እኔ ቢሮ ብዙ ወረቀት ነገር ታያለህ። ከ1400 አዋጅ ውስጥ ስንቱ ሊኖረኝ ይችላል? ይሄን ወረቀት እንኳ ይዤ ማለት ነው።
100 ካለ ብዙ ነው።
የት በ hard copy የለም።
ከባድ ነው ደግሞ። የእኛ የነጋሪት ጋዜጣዎች ምን እንትናቸው ምን አይነት ነው?
አይመችም።
A3 size ነው፣ A4 አይደለም። ከ A4 ይበልጣል። A3 ነው።
A3 ይመስለኛል። A2 አይሆንም፣ A3 ይመስለኛል።
A3 እሺ። So ለማስቀመጥም ለማያያዝም ፍርድ ቤትም ይዞ ለመሄድ አይመቹም።
ለማስቀመጥም አይመችም። ምንም እኮ በቃ እኔ ልንገርህ፣ 10 አዋጅ የለኝም። ከ1400 አዋጅ 10 አዋጅ የለኝም። ግን አዋጁ ያስፈልገኛል ወይስ አያስፈልገኝም?
እንዴ፣ ስራህ ነው።
Exactly። ከዛ ይሄንን ደግሞ እንደገና የተሻለ contextualize እናድርገው። ለምሳሌ አንተ ጠበቃና የህግ አማካሪ ነህ። ስልክ ጮኸ፣ አንድ አዲስ client ነው። እንዲህ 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 አይነት ጉዳይ አጋጥሞኛል፣ እንድትረዳኝ እፈልጋለሁ፣ ጉዳዩ urgent ነው አለ። ያንን ሰው ለመርዳት አንድ የሆነ አዋጅ ያስፈልግሃል። የሆነ አዋጅ ለምሳሌ XY/2008 የት ታገኘዋለህ? ገና ፈልገህ መጀመሪያ ህጉን ነው የምትፈልግ።
ፈልገህ ነው።
አሁን የጉልበት ስራ ልትሰራ ነው ማለት ነው። የጉልበት ስራ ልትሰራ ነው ማለት ምን ማለት ነው? Is completely wastage of time። አንድ ጠበቃ የጥብቅና ስራውን ይሄ professionally ለመስራት ነው እንጂ ጊዜ ማጥፋት ያለበት manual በሆነ ነገር ላይ obsessed መሆን የለበትም። አየህ፣ ስለዚህ problem ኡ ምንድን ነው ካልክ ለኢትዮጵያ የህግ ባለሙያዎች በአጠቃላይ ዳኛ በለው፣ አቃቤ ህግ በለው፣ ጠበቃ፣ ነገረ ፈጅ፣ እነዚህ ዋናዎቹ አራቶቹ፣ ከዛ ደግሞ እንጨምርበት court registrar፣ ተከላካይ ጠበቃ እያልክ ደግሞ ትቀጥላለህ።
ብዙ ናቸው።
የዩኒቨርሲቲ የህግ አስተማሪ፣ የዩኒቨርሲቲ የህግ ተማሪ። ለእነዚህ ሁሉ ምን ያስፈልጋቸዋል መሰለህ? ዲጂታል የህግ library ያስፈልጋቸዋል። ጊዜውን የዋጀ። ስለዚህ ምንድን ነው የምትፈልገው? የሆነ አዋጅ ህዝባር 2011 በቃ ግባና አግኝ አይደለ? ዲጂታል የህግ library እንደዚህ ማግኘት። ትንሽ አንድ እንጨምርበት፣ ሰበር። ሰበር ለምሳሌ እኔ ብዙ ጊዜ የቲክቶክ ቪዲዮ ላይ ልገልጸው ሞክራለሁ። ብዙ ጊዜ ከ19 መቼ ነው የመጀመሪያው ሰበር እየታተመው?
የሚገርም የመጀመሪያውን ውሳኔ ያገኘሁት በአጋጣሚ።
ተው እንጂ።
እና በደርግ ጊዜ ነው ሰበር የጀመረው።
Okay፣ አይ normally እኔ በእንትን ነው የምልህ፣ በዚህ በሰበር ማቋቋሚያ አዋጁ ነው እያወራን ያለነው።
እሱ የትኛው ነበረ የመጀመሪያው አዋጅ? 2588 አይደለ? የመጀመሪያው 2588 ነው። ከዛ በፊት ያው ህገ መንግስቱ ነው ሰበርን የመሰረተው አይደለ? ነበር፣ ከዛ በፊትም ነበር ለማለት ነው። Anyway በደርግ ጊዜም ነበር።
የዙፋን ችሎቱ እንደ ሰበር ነው የሚታየው። እንደሱ አይነት ነገር
No፣ ከዛ ሰበር ተብሎ ሲቋቋም በደርግ ጊዜ ነው የተቋቋመው እና መዝገብ ቁጥር 1 መዝገብ ቁጥር 1 አለችኝ።
ቃል በቃል።
Screenshot አድርጌያለሁ፣ አሳይሃለሁ፣ እናወራለን። እሺ፣ እንቀጥል።
ሰበር ለምሳሌ 27 ቅጾች ታትመዋል። እዚህ ጋር ይኸው ከጀርባህ የምታያቸው አሁን አብዛኞቹ እነሱ ማለት ናቸው። Yeah፣ እነሱ አሁን ከቅጽ 1 አንስቶ እስከ ቅጽ 27 ድረስ ያሉ የሰበር ውሳኔዎች ናቸው። በ27 ቅጾች ውስጥ ያለው የሰበር ውሳኔ ብዛቱ በጣም ትንሽ ነው። እኔ ብዙ ጊዜ እንዲያውም አንድ ደስ የሚለኝ ነገር አለ። ያው ለአንተ ነው ጠይቄሃለሁ አይደለ?
እኔንም ማወዛግበኛል።
ስንት ውሳኔ ይገኛል አሁን በ27 ቅጽ? ብዙ ሰዎች ጠይቄያቸዋለሁ። 2400 ውሳኔ ነው ያለው።
ብቻ ነው።
በ27ቱ volume ኦች ውስጥ ያለው የሰበር ውሳኔ ብዛት፣ የፍርዱ ብዛት 2398 ነው።
Approximately 2400።
ትንሽ ቁጥር ልሳሳት እችላለሁ ቢቆጥሩት፣ ግን እኔ አንድ ጊዜ ቆጥሬ ያገኘሁት ግን እሱ ነው። Legal Tech ላይም በነገራችን ላይ ገብተው መቁጠር ይችላሉ፣ ይቻላል።
Data ው አለ።
So 2400 ነው።
ብቻ ነው።
2400። ግን በዛሬ ላይ እኔ እናንተ አሁን በምናወራበት በዚህ ቅጽበት 12,000 ገደማ የሰበር ውሳኔ እኛ ጋር አለ። ወደ 10,000 ገደማ የሚሆን ያልታተመ የሰበር ውሳኔ አለ። ስለዚህ በተመሳሳይ ሰዓት አሁን አንተ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሆነ ሁለተኛ ወንጀል ችሎት እንበል ይግባኝ መጠየቅ ያለበት በአፋጣኝ አንድ potential client አጋጠመ። ስለዚህ ይህንን ክርክርህን የሚደግፍልህ የሰበር ውሳኔ ብታገኝ በጣም ያቀልልሃል።
ምክንያቱም ሰበር አስገዳጅነቱ ለማን ነው? በመጀመሪያ ለፍርድ ቤቱ ነው አይደለ? ስለዚህ ዳኛውን የሚያስገድድ ነገር ይዘህለት ብትሄድ ለአንተ favor የሚያደርግ ነገር በቃ ብዙ ነገር ትቀንሳለህ። ይሄም አሁን በተመሳሳይ በጣም ከባድ ነው። አሁን አንተ እንዲህ አይነት ዳኒ የሰበር ውሳኔ ፈልጌ ነበር በዚህ ጉዳይ ብልህ፣ እስኪ ቆይ እንፈልግ ብለህ ሂደህ በቃ ልትገልጥ ነው። ገና manually ነው እሱን ነገር የምትፈልገው። በዚህ ሰዓት የሚገርም ነገር Legal Tech ላይ አንድ ሰው ገብቶ የሚፈልገውን ቃል ብቻ አስገብቶ ወይም የሚፈልገውን የሰበር መዝገብ ቁጥር አስገብቶ ወይም ደግሞ ሰበሩ ላይ የተጠቀሰች ነገር የተጠቀሰች፣ ለምሳሌ ከፊት ለፊቴ የሆነ ቤት ይታየኛል። ያ ቤት የካርታ ቁጥር አለው። ያ የካርታ ቁጥር የፍርድ ቤት ላይ ክርክር ተደርጎበት እስከ ሰበር ቢደርስና በካርታ ቁጥሩ ልፈልገው ብትል ማውጣት ትችላለህ። በምን ያክል ጊዜ ውስጥ ነው የሚወጣልህ? አንድ ሰከንድ።
በአንድ ሰከንድ ውስጥ።
በአንድ ሰከንድ or less than፣ ከዛ ባነሰ ኔትወርክ ጥሩ ከሆነ ከአንድ ሰከንድ click ስታደርግ ወጥቷል እኮ በቃ። ብዙ ጊዜ እኔ አሁን ቪዲዮ live ነው የምሰራው። ልክ እኔ click እያደረግኩኝ ምንም edit የሚደረግ ነገር የለውም። እያወራው ነው normally ቪዲዮ የምሰራ፣ በዛ ፍጥነት እያወጣው ነው የምሰራው። ስለዚህ በዲጂታል የህግ library ው ላይ የሰበር ውሳኔዎች፣ እንደገና ደግሞ አዋጆች፣ ደንቦች፣ መመሪያዎች፣ የህግ መጽሐፎች፣ ያንተ መጽሐፍ ሁሉ ገብቷል Legal Tech ላይ። Yeah፣ ብዙ ሌሎች መጽሐፎችም የህግ መጽሐፎችም ገብተዋል። ለወደፊት ደግሞ የዩኒቨርሲቲ ጆርናሎች፣ የህግ ጆርናሎች ይካተታሉ። ሌሎች commentary ዎች ይካተታሉ። በጣም በርካታ። So overall ለወደፊት የሚፈለገው ነገር ምንድን ነው? የህግ resource የሚፈልግ አንድ የህግ ባለሙያ Legal Tech ላይ ብቻ explore ማድረግ ብቻ እስኪቀር የምንፈልገው እንደዛ ነው። ወደዛ ጉዞ ነው ማድረግ የምንፈልገው።
ስለዚህ የህግ database ወደ መሆን እየሄድን ነው፣ እየተንደረደረ ነው ማለት ነው።
ዲጂታል የህግ library።
ዲጂታል የህግ library database። እሺ፣ አንደኛው እሺ accessible ነው። እነዚህን ውሳኔዎች እናገኛለን። አንድ problem ብለህ ያየኸው ነገር ምንድን ነው? ቅድም እንዳልከኝ የህዝብ ተወካዮች ምክር ቤት እንትን አለ፣ አዋጆቹ ከዛም በፊት የወጡ ህጎች ነበሩ፣ scattered ናቸው፣ accessible አይደሉም። እሱን ችግር አየህ መጀመሪያ። ሌላስ ከሱ ጋር የተያያዘ ሌሎች ምን problem ኦችን አየህ? Accessible አይደሉም፣ የተበታተኑ ናቸው። ሰበርም እንዳልከው ብዙ ሰበር ወጥቷል፣ የታተመ ያልታተመ ተብሎ ግን እነሱን ማግኘት አስቸጋሪ አይደለም። ስለዚህ Legal Tech መጣና በአንድ click እንድናገኘው አደረገን። ስለዚህ accessibility ን አመጣለን።
Yeah፣ ተጨማሪ ምናልባት
ተጨማሪ ሌላ ምን problem solve ያደርግልናል?
ሌላ problem ሌላ problem እንዲያውም ይህንን አሁን ያቀረብክልኝን ጥያቄ በጥያቄ ነው መልስልህ።
እሺ።
ዛሬ ቀኑ ማን ነው?
ዛሬ 10።
10 ወይ 11?
10፣ 10።
10 ወይ 10 ነው።
ያው ጠበቃ ስለሆንኩ።
Okay፣ እሺ፣ 10፣ መስከረም 10።
መስከረም 10።
መስከረም 10።
እሺ።
መስከረም 10 2018።
18።
የ2018 አጀንዳ አግኝተሃል?
እስካሁን አላገኘንም የ2018 አጀንዳ። የብዙዎቻችን ችግር ነው። By the way አጀንዳ ድሮ ባንኮች ያዘጋጁ ነበር። አሁን ወረቀት ተወደደ። By the way በጣም ወረቀት ተወዷል። ያው እሱንም appeal እናደርግ፣ መጽሐፍም አሳትሞ ለማውጣት አይደለም አጀንዳ ባዶውን ተውና መጽሐፍም አሳትሞ ለማውጣት በጣም ከባድ እየሆነ ነው። ወረቀት በጣም ተወደደ እና አንድ ባልደረባችን የሆነ እንትን ብላ ወደ 1800 ብር አካባቢ ዝም ብሎ በ self ጥረት የተዘጋጀ ማለት ነው አካባቢ ሆኗል። ከእሱ ጋር ምን ትለናል?
እንትን ልነግርህ የፈለግኩት ምንድን ነው መሰለህ፣ ሁለተኛ problem ምን አይተሃል ስላልከኝ እሱን ነው በጥያቄ መልክ እየመለስኩልህ ያለሁት። ለምሳሌ smart agenda ሰራን።
Okay፣ አጀንዳ ተሰራ።
አጀንዳ ተሰራ። ስለዚህ የ2018 አጀንዳ የለም አልከኝ አይደለም?
የለኝም።
የ2018 አጀንዳውን
ወደ 2000 ብር ላወጣ ነው እሱን ግዛ ካልኩኝ ማለት ነው።
የ2018 አጀንዳውን Legal Tech ላይ ያለ ሰው መጠቀም ይችላል። So የሚገርምህ ነገር እንዲያውም አንድ እዚህ ጋር ያው የህግ ባለሙያ አይ፣ በቃ አለልህ ነው።
የ2018 ብቻ ነው ወይስ?
ከፈለክ የ2018 አሁን normally ገበያ ላይ የለም። Legal Tech ላይ ግን መቅጠር ትችላለህ ነው እንጂ የ2024 መቅጠር ትችላለህ።
የ2017ም አለ።
አዎ።
የ2019ም ከፈለግኩኝ አለ።
2019 ካለ መቅጠር ትችላለህ።
ቀጠሮ ካለኝ ማስገባት። ስለዚህ every በጊዜ ያልተገደበ አጀንዳ ነው ማለት ነው።
ምንም ምንም። ባለፈው አንዱ የሆነ ቀልድ ልንገርህ።
እሺ።
ቀልድ አሪፍ ነገር ነው።
እሺ።
አጀንዳ አለው እንደ እናንተ application ምናምን አለ። አዎ አለው፣ ሰርተናል። አሁን ለ2018 መቅጠር ትችላለህ? አዎ መቅጠር ትችላለህ። በነገራችን ላይ የ50 ዓመት አድርገን ሰርተንልሃል እና 50 ዓመት ተጠቅመህ አጀንዳ ስትጨርስ ልክ ሲያልቅብህ ደግሞ እንድደውልልኝ አልኩት። እሺ፣ እደውላለሁ። እሺ አለ።
ከ50 ዓመት በኋላ እሺ፣ ስለዚህ አጀንዳ አለ።
አጀንዳ ሰርተናል።
ምንድን ነው typical feature ኡ ንገረን። ያው ብዙዎቻችን ምንድን ነው ሶፍትዌር ሲባል አንደኛ ምን ምን ላይ ነው መጠቀም የምንችለው? Desktop ይዘን ላፕቶፕ ይዘን መሄድ ይጠበቅብናል ነው? ስልካችን ላይ ይሰራል? ሁለተኛ ምን feature ኦች አሉት? በእንግሊዘኛ ነው የምንጽፈው? በእንግሊዘኛ ቀን ነው የሚጻፈው ቀጠሮ ስንይዝ ወይስ በአማርኛ ነው? እንዴት ነው friendliness ኡ? User friendly የሚባል ነገር አለ ቴክኖሎጂ ላይ፣ እሱ ምንድን ነው? እስቲ ንገረን።
ይሄ case management አጀንዳዋ በነገራችን ላይ አንድ feature ናት። ምንድን ማድረግ ትችላለህ መሰለህ? ለምሳሌ አንተ አሁን አዲስ case ከ client ተቀበልክ። እንደ ጠበቃ ነው ማወራ። አንተን እንደ ጠበቃ ቆጥሬ ነው ማወራ። ከደንበኛ አንድ case ተቀበልክ እና ፋይሉ ሲከፈት ጀምሮ አንተ process ለማድረግ ተስማማ። ስለዚህ ፋይሉ ገና ሲከፈት ፍርድ ቤት የከሳሽ ስም፣ የተከሳሽ ስም፣ ፍርድ ቤቱ፣ ምድቡ፣ ችሎቱ፣ የትኛው ችሎት ነው፣ የትኛው ቀጠሮ ነው፣ ለመቼ ነው የተቀጠረው፣ ለመቼ ቀን፣ ለመቼ ሰዓት የሚለውን ነገር በሙሉ ሶፍትዌሩ ላይ ታስገባለህ። አንዴ የምታስገባው ይሄንም ስንት ጊዜ ነው?
አጀንዳው ላይ ማለት ነው።
አጀንዳው ላይ አንዴ ትመዘግባለህ። ከዛ በኋላ የከሳሽ ስም አትጽፍም፣ የተከሳሽ ስም አትጽፍም፣ የፋይል ቁጥር አትጽፍም፣ ፍርድ ቤት አትጽፍም፣ ምድብ አትጽፍም። የምትጽፋት ምኗ ብቻ ነው? የቀጠሯ time እና ትእዛዟን ብቻ።
Nice.
በቃ አሁን ለምሳሌ አንተና እኔ አሁን ጠበቆች ስለሆን ስናወራ በአጭሩ እንግባባለን። እንዲሁ ግን የሚሰሙ ሰዎች ግን በሙሉ understand እንዲያደርጉት ፍርድ ቤት ቀጠሮ ያለው አንድ ጠበቃ ይሄዳል። ስለዚህ ክርክር ያደርጋል። ልክ እንደጨረሰ ቀጠሮ ይዛል። የተለመደው አይደለ? ምንድን ነው የምጽፈው አንተ? ያው ከጠበቃ ጠበቃ ትንሽ ይለያያል። ግን ስትጽፍ ምንድን ነው አጀንዳ ላይ የምጽፈው?
ከሳሽ፣ ተከሳሽ፣ ገሌ ገሌ፣ የመዝገብ ቁጥር ልጽፍ እችላለሁ።
ከሳሽ ትጽፋለህ።
እንትን ፍርድ ቤት በቅንፍ አደረግና እዚህ ሰዓት ጨረስኩኝ።
ትእዛዙንና
አዎ፣ የተቀጠረው ለምንድን ነው የሚለውንም እጽፋለሁ ከስር ማለት ነው። ለዚህ ጉዳይ ለዚህ ጉዳይ ተቀጠረ።
ትእዛዙን ትጽፋለህ። ከዛ ሰዓቱንና ቀኑን ደግሞ ትጽፋለህ መርጠህ ማለት ነው። አሁን እኛ ጋር ስትመጣ የከሳሽ ስም፣ የተከሳሽ ተከራካሪዎችን አትጽፍም። ፋይል ቁጥሩንም አትጽፍም።
ራሱ retrieve ያደርግልሃል።
ራሱ ያሻግረዋል።
ለምሳሌ በምሳሌ ብናደርገው ጥቅምት 1 ተቀጠርኩኝ አንድ ቀጠሮ፣ አበበና ከበደ ናቸው። ከዛ በኋላ ጥቅምት 30 ያንኑ ፋይል ቀጠሮ ቢኖረኝ ጥቅምት 30 ስጽፍ አበበና ከበደ ብዬ አልጽፍም፣ መዝገብ ቁጥሩን አልጽፍም፣ ራሱ ያመጣልኛል ማለት Nice.
አትጽፍም። አትጽፍም። ራሱ ያመጣልሃል። በቃ ቅጠር የምትል button አለች። አማራጭ ከታች ቅጠር የምትል button አለች። ቅጠር የምትለዋን button click ስታደርግ ቀን ነው የሚያስመርጥህ። ቀኑን ደግሞ አንተ በእንትን ነው click አድርገህ ነው የምትመርጠው። አትጽፍም። ቀኑንም እኮ click ታደርጋለህ።
Nice.
Click ታደርጋለህ። ከዛ ሰዓቱንም አትጽፍም። ምንድን ነው የምታደርገው? Click ነው የምታደርግ። ሰዓቱ ላይ ሄደህ click።
የሰዓት ዝርዝር አለው።
የሰዓት ዝርዝር ስላለው 4 ሰዓት፣ 5 ሰዓት፣ 6 ሰዓት ይላል። አንዷን click ታደርጋለህ። የምትጽፈው ምንድነው መሰለህ? ትእዛዟን ነው የምጽፋት። ለምሳሌ ለቃል ክርክር ነበረ። የቃል ክርክር አድርገህ ወጣህ። ልክ ስትወጣ ምን ልትል ትችላለህ? ምስክሮች ለመስማት ምትል ቃል ብቻ ልትጠቀም ትችላለህ። እንደዛ ስታደርግ ግን ዝርግፍ አድርጎ ግን እንትኑን ግን ያመጣልሃል። ግን ከሳሹ ይሄ ነው፣ ተከሳሹ ይሄ ነው፣ ፋይል ቁጥሩ ይሄ ነው፣ ምድቡ፣ ችሎቱ ይሄ ነው ብሎ የሚለውን ግን በሙሉ ያመጣልሃል።
ድጋሚ አልጽፍም እሱን ነገር ማለት ነው።
በቃ አለቀ። መጨረሻ ፋይል ደግሞ ስትዘጋ መዝጋት ነው። ሌላ አንድ interesting ነው feature እዚህ ያካተት ነው ልንገርህ። ለምሳሌ ዛሬ መስከረም 10 ነው። Assume ፍርድ ቤት አለ እና ለጥቅምት 1 ነው መቅጠር የፈለግከው። ጥቅምት 1ን ሂደህ select ስታደርግ ጥቅምት 1 ቀጠሮ ካለህ እንዳይደረብብህ ይነግርሃል።
እንዴት?
ዛሬ መስከረም 10 ነው። መስከረም 10 ነው። ክርክር አድርገህ ጨረስክ። ቀጠሮ ያዙ ይላል አልዳኛው።
ልክ ነው።
ስለዚህ ለመቼ ነው የተቀጠረው? ለጥቅምት 1።
ጥቅምት 1 ይለኛል። ጥቅምት 1 ጋር
ለጥቅምት 1 ቢሆን አሁን hard copy ቢሆን ኑሮ ገልጠህ ስትሄድ ጥቅምት 1 ላይ የጻፍከውን ታየዋለህ።
ገልጠህ ነው፣ አዎ።
ስለዚህ አትደርብም፣ እንዳይደረብብህ። ለምሳሌ ልደታና አዲስ ከተማ ላይ ኑሮህ ወይ ቦሌ ኑሮህ አትደርበውም በተመሳሳይ ሰዓት አይደለም።
ትክክል። አዎ።
ይሄኛው የኛ application ወረቀት አይደለም አይደለ? ስለዚህ ጥቅምት 1 ሂደህ ልትቀጥር ልክ ስትል ጥቅምት 1ን select ስታደርግ ቀጠሮ አለህ በዚህ ሰዓት ይልሃል፣ ይነግርሃል። እንዳይደረብ ይነግርሃል፣ ይነግርሃል።
እንዳይረደብብህ።
አዎ።
ምን ስታደርገው ነው? Click ስታደርገው ነው ወይስ ከላይ ምልክት ያሳያል?
ቀይ አብርቶ ቀጠሮውንም ያሳይሃል።
Nice። ቀይ ያበራል already ቀጠሮ።
በቀይ ቀጠሮውን ያሳይሃል። ከዛ አይ መደረብ እፈልጋለሁ ካልክ ደግሞ መደረብ ደግሞ ትችላለህ። Option ም ይሰጥሃል።
መብት ነው። ሰዓት ምናምን ማጠጋጋት ትችላለህ።
ይነግርሃል።
ግን
አዎ፣ ወይንም ደግሞ ጥቅምት 1 ለምሳሌ 4 ሰዓት እንደሆነ ያሳይሃል። አንተ 8 ሰዓት መቅጠር ትችላለህ።
ደም ለውሳኔ ብትቀጠር ለምሳሌ 4 ሰዓትም ደግመህ ልደርበው ትችላለህ። ያኛው ክርክር ሆኖ ይሄኛው ውሳኔ ከሆነ አንተን appearance ስለማያስፈልግ
ለምሳሌ client ልካለው ብለህ ዝም ብለህ ልትደርበው አይከለክልም።
አይከለክለኝም ማለት ነው።
Option ነው የሚሰጥህ። እሱም ጥሩ ነገር ነው። ሌላው ነገር የሚገርምህ ነገር አሁን client ኦችህ አሁን pending case ለምሳሌ ዳንኤል ስንት እንዳለ አላውቅም። ለምሳሌ ለ2018 የተሻገሩ መዝገቦች ብዛት ለምሳሌ 45 ናቸው ልበል። እነዚህ 45 ሰዎች አሁን ይሄ ስራውን modern በሆነ መንገድ በቴክኖሎጂ ታግዘን ስለማንሰራው ነው እንጂ አሁን እኛ application ላይ ልክ ስትመጣ የ45 client ኦችህ company ከሆኑ company መሆናቸውን ያሳያል ለይቶ። Natural person ከሆነ client ህ ደግሞ እሱን ያሳያል፣ ግለሰብ ከሆነ ከዛ company ከሆነ የ company ው logo፣ client ህ ደግሞ ሰው ከሆነ ደግሞ የሰውየው ፎቶግራፍ፣ ምንም LinkedIn ላይ ያለ ምርጥ profile picture የ client ህ አለልህ።
ግለሰብ ነው ብሎ።
ከዛ ከታች ደግሞ ሁለት button አስቀምጠንልሃል፣ የመደወያ button ና የ message button። ስለዚህ okay ለምሳሌ አንድ ABC Trading የሚባል client አለ። ለ ABC Trading እስኪ ልደውል ምናምን ብለህ ድሮ ምንድን ነበር የምታረግ? Contact ውስጥ ገብተህ ነበር አይደለ?
ገብተህ ትፈልጋለህ
አሁን ግን ABC Trading ካንተ ከ Legal Tech ውስጥ ገብተህ ብትፈልግ መደወል ብትፈልግ text ማድረግ ትችላለህ። እዛው ላይ ሆነህ ወደ phone application ሳትሄድ አዎ።
ሳትሄድ ማለት ነው።
ስለዚህ modern በሆነ መንገድ፣ በነገራችን ላይ ባለፈው አንድ law firm ውስጥ ነበርኩኝ እና እንደዚህ demo እናደርጋለን። እንዲህ አሁን ለአንድ ግለሰብ ይህን application demo ማድረግ ያው አድካሚ ነው። አሁን ደስ የሚለው ነገር ጁሪስ ሚዲያ ላይ ጥሩ ጥሩ tutorial ኦች እየሰራን እየለቀቅን ነው፣ application ኑን እንዴት መጠቀም እንዳለባቸው። ይሄ ጥሩ ነው። ይሄን ከመጀመራችን በፊት እንዞር ነበረ አንዳንድ ሰዎች ላይ ወይ ደግሞ ሰብሰብ አድርገን demo እናደርጋለን። አንዳንድ law firm ኦች ጋር ደግሞ ሂደን law firm ኦች ውስጥ አሁን ጥሩ አምስትም ስድስትም ጠበቆች ስለሚኖሩ እነሱ ባሉበት app ኡን እንዲህ መጠቀም ትችላላችሁ እያልን demo እናደርጋለን። እና አንዱ ምን አለ መሰለህ፣ እኔ ያላወቅኩም ጥሩ የወሰድኩት lesson፣ ይሄ application በጣም አሪፍ ነው። ምክንያቱም አሁን የ foreign direct investment ትንሽ እየጨመረ እንደሚሄድ ይጠበቃል አይደለም?
ይጠበቃል።
ስለዚህ እነዚህ ከውጭ የሚመጡ investor ኦች case ኡን እንዴት ነው እኔ manage እያደረግኩለት ያለሁት ስለዚህ በሶፍትዌር ታግዤ በዚህ መንገድ ነው ያንተን case እየሰራ ያለውን ነገር የሚለውን ሲያይ ደስ ይለዋል፣ confidence ይሰማዋል አለኝ።
የሚለውን
እሱም አንድ ነገር ያለ አይደል?
አጀንዳዬንም ወስጄ አላሳየውም እንጂ አንተ ባለ ጉዳይ ነህ አይደለ? ያ አጀንዳ ላይ የ100 ምናምን ሰው case ነው የሚይዘው አይደለ?
ልክ ነህ።
ስለዚህ ያንተ ቀጠሮ መች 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 ነበረ አውጣልኝ ብትለኝ ወስጄ አጀንዳዬን ልሰጥህ አልችልም። ምክንያቱም የሌላ ሰውም ጉዳይ ያለበት private፣ ለእኔ private ነው። አሁን አንተ እንዳልከኝ ከሆነ ግን I think በክብ ስታስቲክስ አለው መቼ የዛ ሰውዬ ቀጠሮ መቼ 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 እንደነበረ፣ መቼ ተለዋጭ ቀጠሮ መቼ እንደተዘጋ ሁላ የሚያሳይህ ስታስቲክስ አለው አይደለ?
አሁን እኮ የ application ኑን እኮ all features እያንዳንዱን እኮ ለመናገር እኮ በዚህ ቪዲዮ ዊካንት አንችልም እኮ እንጂ ለምሳሌ ፍርድ ቤት ስትሄድ አንዳንዴ ዳኛው ጋር መዝገቡ አልቀረበልህም ገጥሞ ያውቃል። ገጥሞህ እንደሚያውቅ እኔ አሁን እርግጠኛ ነኝ። ጠይቄ አላውቅም፣ ግን እርግጠኛ ነኝ። ማንም ሰው ይገጥመዋል። ይሄ እስኪ መቼ ነው የነበረ ይሄ? ቆይ ከዛሬ በፊት መቼ ነበር ቀጠሮ የነበረ ትባላለህ።
ትባላለህ።
አጀንዳ እንዲህ ትገልጥና ምናምን ለዚህ ቀን ነው ትላለህ።
ከባዱ ስራ እሱ ነው።
እሺ ከሱ በፊትስ መቼ ነው የነበረ ይላል። አንዴ ለመፈለግ እንዲመቻቸው።
ልክ ነው።
በጣም ይገርማል። እዚህ ጋር አሳይሃለሁ። Application ኑ ጋር ትገባና ማለት ነው እኛ ጋር ልክ ስትገባ ለምሳሌ አሁን ሚስተር አበበ የሚባል አንድ client አለኝ።
አለ።
የሚስተር አበበን ሂጄ ልክ click ሳደርግ ማለት ነው ከዚህ በፊት የነበረው 17 ቀጠሮ እንዲህ ነው የሚያሳይ፣ መቼ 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 እንደነበር። አንድ ሌላ ነገር ልንገርህ።
ለምን ጉዳይ ነው የተቀጠረውልህ?
አሁን አንተ 45 pending case አለ assume አድርገናል አይደለም? 45ቱን case ኦች application ውስጥ ገብተህ ልክ ስታይ ማለት ነው የፌዴራል የመጀመሪያ ደረጃ ፍርድ ቤት ያሉ case ኦች፣ የፌዴራል ከፍተኛ ፍርድ ቤት ያሉ case ኦች፣ የፌዴራል ጠቅላይ ፍርድ ቤት ሰበር አጣሪ ላይ ያለህ በ graph ሰርቶ ሪፖርት generate ያደርግልሃል አንተ እንድታየው ማለት ነው። በቃ የእኔ case ኦች አብዛኞቹ high court ናቸው ምናምን ትላለህ። ይታያል በደንብ በቁጥርም ያሳያል። እንደገና በተከፈቱበት ዓመት ደግሞ ሪፖርት generate ያደርግልሃል። ለምሳሌ በ2016፣ በ2015፣ በ2014፣ በ2017 የተከፈቱ ፋይሎችን በ graph ያሳይሃል። ይሄ ሁሉ በጣም ጥሩ ነገር ነው። ይሄንን ነገር manually ማድረግ አትችልም። ግን አንድ ነገር ልጨምር please። ከዚህ ከ case management ጋር ተያይዞ እንዲያው በተለይ ለጠበቆች እኔ problem solve አደረግ ነው ብዬ የማስበው አንድ ለምሳሌ ዛሬ ቀኑ ቅዳሜ ነው አይደለ? በጣም አሪፍ። ዛሬ ቅዳሜ እኔ እናንተ ለምሳሌ ሂልተን ቁጭ ብለናል እና አንድ client ደወለልህ። Client በተለይ በወንጀል ምናምን የተከሰሰ ሰው አያርፍም። በቃ በጣም ይረበሻል። ምን ይላል?
ደንበኛ restless ነው፣ ይታወቃል።
በጣም ይጨነቃሉ።
ይጨነቃሉ።
ስልክ ይደውልልሃል። እንዲያው ለመሆኑ ቀጠሮ ግን መቼ ነው ግን ይልሃል። አሁን ሂልተን ነው ያለሁት፣ ትንሽ ሻይ ቡና እያልኩ ነው ከጓደኞቼ ጋር፣ ቤቴ ወይ ቢሮዬ ልሂድና አጀንዳ አይቼ እነግርሃለሁ ነው የምትለው አይደለ?
ቢሮ ስገባ ደውልልኝ ምናምን ትለዋለህ።
ወይ እኔ እደውልልሃለሁ ወይ ደውልልኝ ነገ ጠዋት ምናምን ወይ ማታ እደውልልሃለሁ እንዲህ ትላለህ። ሰውየው ምን ብሎ ያስባል መሰለህ? በቃ ጉዳይን እየተከታተለልኝ አይደለም ማለት ነው ምናምን ይልሃል።
ብዙ ሰው በቃልህ እንትን እንድትልለት ይፈልጋል።
የሚገርምህ ነገር እንዲህ ብሎ ልክ ደወለ። ለመሆኑ ቀጠሮ የመቼ ነበር አለህ አይደለ? Loud speaker አድርገህ ከ app ኡ ትወጣለህ totally እና አሁን ደግሞ የሚገርም ኢትዮ ቴሌኮም ኢንተርኔት ስልክ እየአወራህ ኢንተርኔቱ እንዲሰራ አድርጎታል።
ይቻላል።
ስለዚህ Legal Tech ላይ በፍጥነት ትገባለህ፣ ስሙን ታስገባለህ። በቃ እንዲህ አድርገህ ሰውየው ልታወራው ትችላለህ። ለመሆኑ ቀጠሮ የመቼ ነበረ? Okay፣ ያንተ ቀጠሮ የፊታችን ጥቅምት 4 4 ሰዓት ተኩል ነው።
በፊት በዚህ ቀን ተቀጥሮ እንደዚህ ትእዛዝ ተሰጥቶ ለዚህ ቀን ተቀጥሮልሃል
በቃ ትለዋለህ። ከዚህ በፊት መቼ ነበረ ከፈለክ ልትነግረው ትችላለህ። አንዳንድ ያስካቸው ማስታወሻዎች ካሉ ቢሮ ብትሆን ልትሰራ የምትችለውን ስራ እዛ ቦታ ላይ ሆነ መስራት ትችላለህ። ይሄን ያስቻለ ምንድን ነው? ይሄ legal technology።
ስልክ ላይ ማለት ነው። እንትን ላፕቶፕ አያስፈልገኝም ምናምን፣ ስልኬ ነው የሚያስፈልገኝ ማለት ነው። ቅድሙንም ጥያቄ በዛው እየመለስክልኝ ነው። ስልኬ በቂ ነው እነዚህ ነገሮች እንትን ለማለት።
Platform፣ የትኞቹ platform ኦቹ ላይ ይሰራል? Desktop ላይ መጠቀም ትችላለህ። Desktop ላይ።
ቢሮዬ ላይ ማለት ነው።
ቢሮ ላይ እዛ ከጀርባ አሁን አንድ desktop አለ። ከካሜራ ውጭ ስለሆነ አይታያቸውም እንጂ
ምናልባት አለ ያው desktop ከበከለ።
Desktop ላይ ከአንተ ጠርዝ ላይ ነጭ ይታያል። By the way ገብቶ so desktop ላይ መጠቀም ትችላለህ። Legal Tech ን ላፕቶፕ ላይ መጠቀም ትችላለህ። ይሄ iPad ነው።
iPad ነው።
iPad ላይ መጠቀም ትችላለህ። የ iPhone ላይ መጠቀም ትችላለህ። Samsung ላይ፣ Tecno ላይ፣ የፈለከው device ላይ መጠቀም ትችላለህ።
Every
Irrespective of any በሁሉም።
ስለዚህ Android፣ iOS አለው። ከዛ ደግሞ web application ኖች።
ምንድነው መሰለህ፣ እንዲያው ከኛ ለህግ ባለሙያዎች የሆነ ነገር በዚህ ላይ ከዚች ከ digital literacy ጋር ተያይዞ አንዳንድ ችግር ስለምናይ የሆነ ነገር ዳኒ ነግረናቸው ብንሄድ ደስ ይለኛል። Mobile application፣ desktop application፣ web application የሚባሉ ነገሮችን define እናርጋቸው። Mobile application ማለት ለምሳሌ ይሄ Samsung ስልክ ነው። እኔ ከዚህ application ልክ ስፈልግ የት ነው የሚሄደው? ሁልጊዜ Play Store።
Play Store ላይ።
Play Store ላይ ሄድና በመቶ ሺህ የሚቆጠሩ application ኖች አሉ ተሰርተው የተጫኑ። ስለዚህ እነሱን Play Store ላይ ልክ እኔ download አድርጌ ወይም install አድርጌ አንዳንድ configure ማድረጋቸው ነገሮች አስተካክዬ መጠቀም ጀምራለሁ። ይሄ ማለት እነማን እነማን ይጨምራል? እነ ቴሌግራም፣ እነ ፌስቡክ፣ እነ ቲክቶክ application ኖች፣ እነ ዩቲዩብ application ኖች ናቸው። እነዚህ mobile application ኖች ናቸው። ይሄ ለሳምሰንግ ነው እያወራሁ ያለሁት። Okay፣ የሳምሰንግ የሚጠቀመው operating system Android ነው። Android ተጠቃሚ የሆነ ሰው ሁሉ Play Store የሚባል application ስላለው የሚፈልገውን application በማን በኩል ያወርደዋል? በ Play Store በኩል ያወርደዋል ማለት ነው። ወደ iPhone እንሂድ። ወደ iPhone ስንሄድ ደግሞ iPhone ደግሞ ልክ እንደ Play Store equivalent ማን አለው? App Store።
App Store አለው።
App Store አለው። ስለዚህ እነዚህኞቹ የ Android app ኦች ይባላሉ። App ኦች በ App Store በኩል የምታወርዳቸው የ Apple ደግሞ ወይም ደግሞ በ iPad ም ተመሳሳይ ነው። By the way ያው የ Apple product ስለሆነ operating system ኡ አንድ አይነት ነው። እነዛ ደግሞ iOS application ይባላሉ። የሚያወርዱት በምን በኩል ነው? በ App Store በኩል ነው የሚያወርዱት። Okay፣ desktop application ቀረን። Desktop application ደግሞ ለላፕቶፕ እና ለ desktop ተጠቃሚዎች ደግሞ አንድ typical application እዚህ example የምንጠቅሰው ለምሳሌ Photoshop የሚባል የሚጠቀም ሰው desktop application ነው። App ኡን ታወርደዋለህ። App ኡን ገብተህ ከሆነ website ላይ ታወርደዋለህ።
ታወርደዋለህ።
ከሆነ website ላይ ታወርደውና ያንን configure አድርገህ ትጠቀማለህ። አሁን ከዚህ አንጻር እኛ የሰራነው ምንድን ነው? እኛ የሰራነው አሁን ምንድን ነው? እኛ የሰራነው ምንድን ነው? ለ Android ተጠቃሚዎች በ Play Store ስልኩ ላይ ያለው ሰው ሁሉ ሊያወርደው የሚችለው mobile application ሰርተናል።
Nice። እሺ።
በጣም ጥሩ።
Desktop application እኛ develop አላደረግንም። ግን ምንድነው develop ያደረግነው? Web application አለ። Web application ማለት ኢንተርኔት ላይ የተጫነ ሶፍትዌር ማለት ነው።
ሶፍትዌር ነው።
Period.
ሄደህ actually በጣም አስቸጋሪም ነው አደለ? እኔ የሚያጋጥመኝ ምንድን ነው፣ እንትን application ኖች፣ ይሄ የኮምፒውተር application ኖች specific የሆነ ማውረጃ አላቸው እና ብዙ ጊዜ አስቸጋሪ ናቸው ለማግኘትም access ም ለማድረግ ማለት ነው። Download free site ምናምን የሚባሉ አሉ፣ ግን ብዙ ሰው አያውቃቸውም። እና ምንድን ነው የምናደርገው ብዙ ጊዜ እንዲያውም ለምሳሌ አሁን reader ኦች፣ PDF reader፣ Word reader ኦች ሁላችንም understand እንድናደርገው ማለት ነው። በአብዛኛው በክፍያ ናቸው እንትን የሚሉት፣ free version አላቸው። Free version ኑን ግን ለማግኘት በጣም ብዙ ውጣ ውረድ አለው። So እሱ ሳይሆን አንተ እያልከኝ ያለኸው just ለምሳሌ Chrome ከሆነ browser ኤ Chrome ውስጥ እገባለሁ። ከዛ በኋላ Legal Tech ብዬ መጻፍ ብቻ ነው የሚጠበቅብኝ ማለት ነው።
Exactly። እዚህ ጉግል ላይ ጉግል በሚለው ነው ብዙ ሰው የሚያውቀው። ግን ያው ሙሉ ሰው የ browser ኡ ግን Google Chrome ማለት ነው።
ጉግል ላይ፣ Any browser Chrome Foxit ም ሊሆን ይችላል፣ ብዙ አለ።
Google Chrome፣ Safari የሚጠቀም አለ፣ Mozilla Firefox የሚጠቀም አለ።
Opera።
Opera Mini አሁን ይኖራል። የድሮ እንጠቀም ነበረ። Opera Mini ም አንድ browser አይነት ነው። ግን ለእኛ ለ potential user ኦቻችን ግን አሁን በጣም ቀላል የሆነ ነገር Google Google ላይ ትከፍትና Ethiopian Legal Tech ወይም Legal Tech ብለህ ትጽፍና search ስትል link ነው የሚመጣልህ።
Chrome።
Ethiopian Legal Tech የምትል የተሰመረባት በሰማያዊ ትመጣልሃለች። ምን እያለህ ነው? Web app ያለው እዚህ ቦታ ላይ ነው እያለ እያሳየህ ነው። So click አድርገህ መግባት አለብህ።
ልክ ነው።
አሁን እሷ ነገር by the way እየተለመደ ይሄዳል። So ልክ application ኑ ሲገቡ actually እኛ tutorial ቪዲዮ ሌላ ጊዜ ስለምንጭን በዛ በኩል መጠቀም ለሚፈልጉ ሰዎች በቀላሉ orientation እዛ ያገኛሉ። ግን እኛ ምን ሰርተናል? ለሳምሰንግ ወይም ለአንድሮይድ users የሞባይል application ሰርተናል። ለላፕቶፕ፣ ለ desktop፣ ለአይፎን ተጠቃሚዎች ደግሞ web application ሰርተናል። ለአንድሮይድም ከፈለጉ አንድሮይዶች ሁለት አማራጭ አላቸው። አንድሮይድ ተጠቃሚዎች ማለት Play Store ስልካቸው ላይ ያሉ ሰዎች ሁለት አማራጭ አላቸው። ከፈለጉ በ Play Store በኩል application ኑን download አድርገው መጠቀም ይችላሉ። ከፈለጉ እነሱም በጉግል በኩል በ browser ኣቸው በኩል ገብተው መጠቀም ይችላሉ።
በ browser ኣቸው በኩል
The rest ግን የ iPad፣ tablet፣ iPhone፣ desktop፣ laptop እና ሌላ device ግን ያለው ሰው ግን ምን ማድረግ ይችላል? በ browser በኩል ጉግልን ይከፍታል። Ethiopian Legal Tech ብሎ ገብቶ ተመዝግቦ መጠቀም።
So ምን ማለት ነው ባጭሩ እንትን ስለው ብዙዎቻችን አንዳንዴ mobile application ማን ነው ኢንተርኔት desktop application ከሆነ ስናወርደው space ይይዛል በ megabyte megabyte አይደለ? ስልክ ከሆነ ትንሽ አነስ ይላል፣ ግን እሱም ቦታ ይይዛል። ብዙዎች የስልክ memory እንትን አለው። So እሱን limit ማድረግ ከፈለክ browser ላይ መጠቀም ትችላለህ ማለት ነው። Browser ላይ open አድርገህ አሁን ያልናቸውን service ኦች በሙሉ ማግኘት ትችላለህ ማለት ነው።
Wonderful። እዚህ ጋር እንዲሁም አንድ ነገር የሚገርም ዳኒ፣ የሆነ ነገር አውርቼ ብሄድ ደስ ይለኛል። ምልህ ሳላስበው interesting የሆነ አሪፍ ነገር ስለነካ ወደ western ላይ ያለውን ነገር እንየው። አሁን አሜሪካ፣ Europe ስትሄድ በብዛት ከሞባይል application ይልቅ web app is preferable። ለምን? አንድ አሜሪካ የሚኖር አንድ ሰው iPhone አለው። So Legal Tech የሚባል application አለ download ሲያደርግ፣ ቴሌግራም የሚባል አለ download፣ ፌስቡክ የሚባል አለ download፣ YouTube አለ download፣ እንደ ChatGPT እዚህ ጋር እያየው ነው ማወራ፣ እነ Grok አሉ፣ እነ Perplexity application ኖቹ ማለት ነው የ AI ቅርብ ጊዜ የመጡት እነሱ ሁሉ፣ ካልኩሌተር አለ፣ Instagram አለ፣ Truecaller አለ፣ እንደገና ደግሞ ቴሌብር የሚባል አለ ለኛ። እነሱ ጋር ደግሞ የተለያየ payment ደግሞ app ኦች አሉ። So ሞባይል ላይ download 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 አድርገህ ስንት ነው download የምታደርገው? አይምልህ አሁን storage ኡ እሺ ችግር የለም። ለምሳሌ ምን ልታደርግ ትችላለህ መሰለህ? አንደኛ 1 tera፣ 2 tera፣ ግማሽ tera ወይ 256 GB ም ቀላል አይደለም። Storage ኡ በጣም ከፍ ያለ ነው። App ኦችን ይይዝልሃል። ግን አንተ 400 application download አድርገህ ግን ትችለዋለህ ወይ? So እንደ modern ሰው የትኛው ይመረጣል መሰለህ? By the way ይሄ taste ኡ ለ user ኦች የተተወ ነው። ግን ያለውን culture ግን እየተናገርኩ ነው ያለሁት። Web application ሲሆን ግን አንድ browser ነው የሚያስፈልግ።
በቃ።
Browser ጋር ትገባለህ፣ ተጠቅመህ ትወጣለህ።
ጨረስክ። አሁን ችግሩ ምንድን ነው መሰለህ? እዛች ጋር መግባት ትንሽ ታስቸግራለች። እኔም በነገራችን ላይ IT ከመማሬ በፊት የነበረብኝን ቁም ስቅል አውቀዋለሁ።
Browser ኡ ላይ።
እኔ browser ላይ ገብተህ ለመጠቀም እንዴ ምልህ የ digital literacy እኮ በቃ አንድ ሰው እኮ ካላወቀ አላወቀም ነው። አንድ ሰው አላውቅም ካለህ ባይሆን ይሄን እንኳን አታውቅም ብሎ ነገር የለም። በቃ አላውቅም ካለ አላውቅም ነው።
አላውቅም ነው።
ለምሳሌ እኔ ወደ IT ትምህርት ቤት ከመምጣቴ በፊት አላውቅም ነበር። አይገባኝም ምንም ሲነግሩኝ ምንም። ለምሳሌ ፌስቡክ አንተ መቼ ነው የጀመርከው መጠቀም?
10 ዓመት ምናምን።
ስለዚህ ፌስቡክ application ኑን አውርደህ የተመዘገብከው?
አይደለም፣ በ browser ነው።
በማን browser ነው የተጠቀምከው?
ኦፔራ።
ተው እንጂ። Okay፣ Mozilla Firefox።
Mozilla Firefox።
Okay። እኔ ደግሞ በ Opera Mini ነው እንትን ያልኩት።
በ Opera ነው።
በ Opera Mini ነው። ፍርድ ቤት ዳኛ ነበርኩኝ ያን ጊዜ። ስንታየው የሚባል ልጅ ነው። እኔ ስሙን ራሱ አልረሳውም። የሚገርምህ በቃ እሱ ነው ያሳየኝና መጀመሪያ ይህን እዚህ ጋር ጠቅ አድርግ ይለኛል።
Login ያደረገልህ? ያሳየህ፣ አዎ።
ጠቅ አደርጋለሁ። እሺ ቀጥዬስ ምን ጠቅ ላድርግ? ቀጥለህ ንካው ይለኛል። ያን ጊዜ እኮ አልገባኝም፣ ያኔ አልገባኝም። ግን አሁን ካለፈ በኋላ ለካ ምን ነበር የሚያደርግ፣ Opera Mini በሚባል browser ፌስቡክ እንድገባ አድርጎኛል ያ ልጅ። ያን ጊዜ ምን እንደሆነ እኔ ማስታውሰው ነገር የለም። እሱ ይጠቀማል፣ እኔ አላቅም፣ ጭራሽ እኔ አልጀመርኩም፣ አላቅም። እኔ ፌስቡክ የሚባል ነገር አላቅም። በጣም ነበር የሚቸገረው። አሁን ብዙ ሰዎች እንደሚቸገሩ ሲነግሩኝ እነሱን መረዳት ለእኔ በቃ በጣም ቀላል ነገር ነው። በደንብ ይገባኛል። በቃ ካላወቁ አላወቁም ነው። አሁን mobile application ላይ አንድ ጊዜ ቴሌግራምን ጫንከው አይደለም? ቴሌግራም በቃ icon ኗ ትታያለች፣ ጠቅ አድርገህ ትገባለህ።
ስትፈልግ፣ ጠቅ አድርገህ ትገባለህ።
በቃ Browser ግን ሲሆን browser ትከፍታለህ፣ ከላይ search አድርገህ ምናምን ትንሽ ያው
ቴሌግራም ስትል ብዙ አማራጮች ናቸው የሚመጡልህ ተዘርዝረው፣ የትኛውን መንካት እንዳለብህ አታውቅም። እሱ ችግር ነው።
ትቸገራለህ። የሚበላሽ ይመስልሃል፣ ብዙ ነገር አለ።
ልክ ነህ። አዎ፣ እምልህ በ link ደግሞ ብዙ እኮ ችግር አለ። ቫይረስም ልትነካ ትችላለህ፣ ስልክህን ወይ ኮምፒውተርን damage ሊያደርጉ። ስለዚህ እሱኛው ችግር ነው እያልክ ያለ።
Yeah, right። እነዚህ ሁሉ በየትኛው platform ነው የሚሰራው፣ የትኛው operating system ላይ ነው ይሄ Legal Tech application የሚሰራው ላልከው፣ በሁሉም platform ኦች በየትኛውም device Legal Tech ን መጠቀም ይችላሉ።
ይችላሉ። ብዙ አማራጮች አሉ ማለት ነው።
Browser ጋር ግን ሲጠቀሙ በጣም ከተቸገሩ እንደ app አድርገው install የሚያደርጉበት መንገድ አለ። እሱን ግን በ tutorial እናሳያቸዋለን።
በ tutorial ታሳያቸዋለህ። አንደኛ፣ ሁለተኛ ደግሞ bookmark የምትል ኮከብ ምልክት ያለች አለች ከ browser ኣችን በላይ ማለት ነው። እሷን ብንለካው ከፊት ለፊት ያደርግልናል። እሱም ሌላ አማራጭ ይመስለኛል። አሁን እሱን የምጠቀመው እንደዛ አድርጌ ነው፣ የምፈልጋቸውን ከፊት ያመጣልኛል ማለት ነው። ስለዚህ ስለ ሁለት ነገር አወራን። Accessible ነው Legal Tech አልን። ሁለተኛ አጀንዳ አለው አልን። አጀንዳ ብቻ ሳይሆን ግን አሁን እኔ የተረዳሁት ነገር ምንድን ነው፣ case management system ም ነው ማለት ነው። የሆነ case ከዚህ ዓመት ጀምሮ እዚህ ድረስ የያዝኳቸውን case ኦች በሙሉ display ያደርግልኛል ማለት ነው። So case management ም ነው ማለት ነው። ስለዚህ ይሄን ነገር አሁን አንዴ አጠቃለን እንድንጨርሰው የምፈልገው ምንድን ነው፣ አሁን ከጠበቃ version መሰለኝ ያወራ ነው። ከአቃቤ ሕግ፣ ከዳኞች፣ ከህግ መምህራን ከምናምን version ይሄ አጀንዳው ይሁን እንትኑ case management system or ሌላ እንዴት ሊያገለግላቸው ይችላል የሚለውን እናውራ።
ለሁሉም የህግ ባለሙያዎች share የሚያደርጉት አንድ feature እዚህ ጋር ያለው ምንድን ነው መሰለህ? ዲጂታል የህግ library ነው።
Library ው።
ዲጂታል የህግ library ማለት አቃቤ ህግ፣ የፍርድ ቤት ዳኛ፣ ጠበቃ የሰበር ውሳኔ ያስፈልገዋል ወይስ አያስፈልገውም?
ያስፈልገዋል።
አዋጆች፣ ደንቦች፣ መመሪያዎች ያስፈልጉታል ወይስ አያስፈልጉትም? እነዚህ ደግሞ አሁን የዘረዘርኩልህ ደግሞ legal resources portable ቢሆኑ ጥሩ ነው ወይስ አይደለም?
ልክ ነው።
በቃ ስለዚህ ማንም ሰው፣ እኔ አሁን ፍርድ ቤት አጭር ጊዜም ቢሆን በዳኝነት የሰራሁበት ጊዜ ብዙ ነገር ያስተምረናል እና የመጀመሪያ ስራችንም ስለሆነ ብዙ ጊዜ ያው አንረሳውም። ትልቁን ነገር የተማርነው ከዛ ነው። ለምሳሌ አንተ ፍርድ ቤት ተከራክረህ ትመጣለህ ቀን፣ ግን ከዳኛው አንጻር ግን ያለ አንድ ነገር ልንገርህ። ቃል ክርክር ሲሰማህ ዋለ ቀን ቀን የቃል ክርክር ሲሰማህ ነበር፣ ምስክር ሲሰማ ነበር። አንድ የሆነ ትዕዛዝ ተፈጽሟል አልተፈጸመም፣ እሱን ለመጠባበቅ የተቀጠረ መዝገብ አለ። እሱን check ያደርጋል። ሌሎች ሌሎች ነገሮች ሲሰራ ይውላል። በአጠቃላይ ቢሮም ይሁን ችሎትም ይሁን አንድ ዳኛ መዝገብ ሊመረምር የሚችልበት ሰዓት ብዙ የለም። So መዝገብ መርምሮ ውሳኔ የሚሰጠው የት ነው? ቤቱ ነው።
ቤቱ ነው።
ቤቱ ለምርመራ የተቀጠረ ለምሳሌ ሰባት መዝገብ እዚህ አለ table ኡ ላይ ቤቱ ማታ እና አንድ የሆነ ውሳኔ ለመወሰን የተያያዘ አንድ የህግ ጭብጥ አለ። Critical ነው። Reference ግን ይፈልጋል። ማለት በ reading exhaust ማድረግ ያለብህ አንዳንድ ነገሮች አሉ። ያንን ጉዳይ ሰበር ላይ መጠህ Legal Tech ላይ ልክ click ብታደርግ ይዘረግፍልሃል። 40 ውሳኔ አለ ሊልህ ይችላል።
በዚህ ጉዳይ ላይ፣
በሰበር ከዛ ውስጥ መርጦ most recent የሚባሉ ሁለቱን አሁን ቢያነባቸው ዳኛው ሰበር በዛው በተመሳሳይ ጉዳይ ላይ ሁለት አስገዳጅ ውሳኔዎች ምርጥ ለምሳሌ በሰባት ዳኛ የተወሰነ አለ። ስለዚህ እሱም ቢያነብ ፈጥኖ ይወስነዋል። አንድ ነገር ነው። አንተን አሁን እንደ ተከራካሪ ፍርድ ቤት ስትሄድ ድጋሜ ለምርመራ አይቀጥርህም። ስለዚህ ይፈጥናል።
ይፈጥናል።
ይፈጥናል ብቻ ሳይሆን የፍርድ ጥራቱም ይጨምራል። አይደለም?
ልክ ነው።
Yes፣ በሰበር አሁን ለምሳሌ በሰባት ዳኛ የተሰጡ ውሳኔዎች ሁሉም ነገር ትክክል ነው የሚባል ነገር የለም። ግን የሰበር ውሳኔዎች ግን relatively የተሻለ የመጨረሻ የተሻለ ውሳኔዎች ናቸው ማለት እንችላለን አይደለ?
እስካሉ ድረስም አስገዳጅ ናቸው። እስካልተሻሩ ድረስ።
ደግሞ ምን ስታመጣለህ?
ምንም አታመጣም ነው። አዎ። እስካሉ ድረስ አስገዳጅ ናቸው።
Exactly። እንዲያውም አንተ ለምሳሌ አንድ በተያዘ የህግ ጭብጥ ላይ የሆነ stand አለህ፣ አንድ አቋም አለ። ሰበሩ ደግሞ የሆነ አቋም አለው። አንተ ተዘጋጅተህ የምትሄደው በየትኛው ነው?
በሰበሩ ነው መሄድ ያለብህ።
በሰበሩ ነው።
አዎ።
አይ ምክንያቱም መክሰር አትፈልግም።
ስር ፍርድ ቤት ላይ ከሆነ፣ አዎ።
አቋምህን ምን ልታደርግ ትችላለህ?
አቋምህን እዛው ሰበር ስትደርስ paper ልጽፍ ትችላለህ።
Paper Paper ትጽፋለህ። አቋምህን paper ጻፍበት። ለሰበሩ ግን እኔ client ኤን protect ማድረግ አለብኝ።
ልክ ነው።
ስለዚህ በሰበሩ አንጻር ነው ተዘጋጅቼ መሄድ ያለብኝ።
እዚህ ጋር አንድ ጥያቄ ልጠይቅ፣ ማንም lawyer ሊጠይቀው የሚችለው ስለሆነ hierarchical ነው የሚያስቀምጥልን በተወሰኑ፣ ለምሳሌ ኢንሹራንስ ጉዳይ ፈለኩኝ፣ ኢንሹራንስ አልኩት፣ 40 ፋይል አወጣልኝ። የጊዜ ጉዳይ ቅደም latest prevail የሚባል ነገር ስላለ ብዬ ነው።
ገብቶኛል። እሱን በዋናነት በነገራችን ላይ Legal Tech ን እየተጠቀመበት ያለ ባለሙያው ስለሆነ በራሳቸው identify ያደርጉታል። ግን እሱን ነገር ግን አሁን በቅርብ implement ልናደርገው ስራ ላይ ነው። Already ስራ ላይ ነው። ምንድነው የምናደርገው መሰለህ? Descending ነው የምናስቀምጠው።
እንደዛ መሆን አለበት። I think
Descending እናስቀምጠውና ጊዜ ካለ እና research መስራት ከፈለግ Exhaust ማድረግ ትችላለህ።
ሁሉንም ታነባለህ።
ግን ጊዜ ከሌለ
ግን ለ latest ስለሆነ ብዙ ጊዜ የምፈልገው እንደዛ ነው።
Right። ለምሳሌ ሰበር ላይ ምን ማድረግ ጀምረናል መሰለህ? የታተሙ የሰበር ውሳኔዎችን ምናልባት ቅርብ ጊዜ ነው የተለቀቀው፣ አይተው እንደሆነ አላውቅም። የሰበር ውሳኔውን ልክ ስትከፍተው የሰበር ችሎቱ ውሳኔውን ሲጽፍ የጠቀሳቸው የህግ ድንጋጌዎች አሉ።
አሉ። አዎ።
Link እያደረግናቸው ነው።
አዎ።
አይታቸዋል።
ስከፍተው ወደ ወደ ኮዱ፣ ወደ ተጻፈው አንቀጽ እንዲሄድልህ ማለት ነው።
ወደ አንቀጹ። ወደ አንቀጹ ወደ ህጉና ወደ አንቀጹ ይሄድልሃል።
እንዲያነብልህ ልክ
ያ እሱን አሁን አንድ የሰበር ውሳኔ፣ አንዳንድ የሰበር ውሳኔ 19 ገጽ ምናምን አለ እና ውስጥ ደግሞ ወደ 20 ጊዜ፣ 10 ጊዜ፣ 7 8 ጊዜ የህግ ድንጋጌዎች ተጠቅሰዋል።
አለ። ከዛም በላይ ይጠቀሳል። አዎ።
ስለዚህ ያንን ህግና ድንጋጌ ለመፈለግ እንትን ከምትሆን፣ distracted ከምትሆን እዛው ላይ click እያደረግ ያወጣልሃል።
የፍትሐብሔር ሰነድ 145ን ጠቀሰልኝ። 145ን እዛው click ሳደርግ 145 ጋር ይሄድልኛል ማለት ነው።
ያወጣልሃል፣ ቦግ ያደርግልሃል። በ pop-up ያነብልህና ትሄዳለህ። አሁን እሱን link ምን ማድረግ Pop-up ደግሞ ከዛ
ያውም በ pop-up ነው። Pop-up ማለት እስቲ ግለጽልህ።
Pop-up ማለት ለምሳሌ A4 size application ኑን ከፈትክ፣ ሰበር ከፈትክ፣ ሰበር ላይ ደግሞ ምናልባት አሁን ይህንን የሚከታተሉ ሰዎች በሰባት ዳኛ የተሰጡ ውሳኔዎች ላይ ወይ ደግሞ ቅጽ 26፣ ቅጽ 25፣ ቅጽ 24፣ ቅጽ 23 አካባቢ ላይ latest ኦቹ ላይ ከፍተው መሞከር ይችላሉ።
ሙሉ page ነው። latest ኦቹ ላይ፣
አንድ የሰበር ውሳኔ ልክ ከፈቱ። ስለዚህ ሰበር ውሳኔ እያነበቡ እያለ አንድ አንቀጽ ተጠቅሷል። ለምሳሌ 348 ናት አለች መጨረሻ 348 የፍትሐብሔር ስነስርዓት ህግ ተጠቀሰች።
ልክ ነው።
አንድ ሰው ማንበብ ቢፈልግ እሷን በጣቱ click ሲያደርጋት በ box ውስጥ አድርጎ አንቀጿን ያሳየዋል።
ውሳኔው ሳይዘጋ፣
ውሳኔው ሳይዘጋ አንቀጹን ያሳየዋል። ከዛ እሷን ያነባል። X ምልክት አለች ወይም close፣ እሷን ያጠፋትና ከዛ ማንበቡን ይቀጥላል።
ይዘጋታል ሲጨርስ።
ምንም distracted ሳይሆን እሷን pop up እንላታለን ነው። ይሄን እየገለጽኩልህ ያለሁት ነገር ምንድን ነው?
እዚህ ጋር civil code፣ እዚህ ጋር ምናምን ኮድ አያስፈልገውም ማለት ነው። ይዞ ማንበብ አይጠበቅበት።
Civil code ኡ ዛሬ ስላለህ ነው። Civil code ኡ አሁን እዚህ ጋር ይታያል።
ነው፣
Civil code ኡ እዚህ ስላለ ነው። ለምሳሌ የሆነ የአሰላ ብቅል ፋብሪካን ለማቋቋም የወጣ አዋጅ አለ። የት ታገኘዋለህ?
የትም አይገኝም።
እሱን እኛ link እናደርግልህና አስፈላጊ ከሆነ በ pop-up አሁን ድንጋጌውን ህጉን እያነበብክ አንተ ምንም distracted ሳይሆን ስራ እንሰራለህ። So link ማድረጉን አሁን ከምን ጀመርን? ከ descending ከሰባት ዳኞች ጀመርን። ቅጽ 26፣ ቅጽ 25፣ ቅጽ 24 እስከ ቅጽ 1 ድረስ ያለውን፣ ኋላ ደግሞ ያልታተሙ የሰበር ውሳኔዎችን፣ ኋላ ደግሞ የህግ መጽሐፎችን፣ ጆርናሎችን፣ ብሎጎችን ሁሉ ምን እናደርጋቸዋለን? Link እናደርጋቸዋለን። ስለዚህ Legal Tech ላይ አንድ የህግ ባለሙያ መጥቶ የሆነ ነገር እያነበበ ህግና የህግ ድንጋጌ ለመፈለግ distracted መሆን አይጠበቅበትም።
መጽሐፍ አይፈልግም። እዚህ ጋር መጥቶ ሌላ website ላይ ምናምን ላይፈልግ ይችላል ማለት ነው። ለጊዜው ቢያንስ በኢትዮጵያ ውስጥ ባሉ legal resource ኦችን
ምንም አብዛኞቹና active የሆኑት አሉ። በነገራችን ላይ ማስታወሻ ከፈለገም ገብቶ መያዝ ይችላል አለ።
ማለት
Note መያዣ አለው application ኑ።
እዛው እንትኑ ላይ አዋጁ ላይ ነው ሆነ?
አዋጅ ላይ ሳይሆን እሱ case management ላይ ነው ያለ ነው። አሁን ለምሳሌ አንዳንድ ጊዜ እንደ ህግ ባለሙያ አንዳንዴ የምትፈልጋቸውን area ዎች ብቻ ለይተህ ልታነብ ትችላለህ። ግን አንዳንዴ እስኪ የኢንቨስትመንት አዋጆቹን እና commentary ዎቹን በቃ በዚህ አንድ ወር ውስጥ እስኪ cover ላርግ ብለህ የሆነ dedicated የሆነ time ወስደህ እንደዛ አድርገህ ማንበብ ትችላለህ።
ራስህ የቤት ስራ ሰጠህ።
ኢንቨስትመንትን ለምሳሌ በቃ መስከረም ላይ በቃ እነሱን አዋጁን ደንቡ ካሉ በዛ ላይ የተጻፉ ጆርናሎች ምናምን የ global best practices ምናምን ነገር በቃ ማጥናት ፈለግ አይደለም? እያጠናህ ድሮ ትምህርት ቤት አጤሬራ እያልን ማስታወሻ እንይዛለን አይደል? እሱን እዚህ ጋር መያዝ ይችላል።
Notepad.
አለልህ፣ እዚህ ጋር አለልህ። እዚህ ጋር ስላለልህ አሁን ጥቅሙ ምንድን ነው መሰለህ? Web app ነው ቅድም ስላልነው server ላይ ይቀመጥልሃል። Anytime አለ ማለት ነው። ወረቀቱ ሊጠፋ ይችላል። ይሄ ግን ሁልጊዜ አለ አንተ ጋር።
ስለዚህ እዛች ጋር የጻፍኳት pop እንትን message በፈለግኩ ሰዓት pop አድርጌ አገኛታለሁ ማለት ነው።
አዎ፣ የያዝከውን ማስታወሻ ገብተህ ማየት ትችላለህ።
ስለዚህ notepad አለ ብለን በተለመደው ቋንቋ እንትን እንበል ማለት ነው። እሺ፣ አንድ Legal Tech subscriber, I think subscription አለ፣ ስለሱም ታወራለህ። Subscriber ሆንኩኝ፣ በስልኬ subscribe አደረግኩኝ። I think ክፍያ አለው፣ ከፈልኩኝ። ከዛ በኋላ ያን እንትን እንደገና ማለት ስከፍል የማገኛቸው access ኦች እና በነፃ ያሉ application access ኡ የተለያየ ነው። መጀመሪያ ክፍያው ምንድን ነው? Advantage ኡ ምን እንደሚጨምርልኝ ስከፍል፣ ሁለተኛ ያን subscription አንዴ subscribe አደረግኩ አይደለ? ለምን ያህል ጊዜ ነው? በምን ያክል device ነው መጠቀም የምችለው? ያቺ የዚህ ስልኬ ላይ subscribe ያደረግኳትን subscription እዚህ ጋስ web application ላይ ወይም ደግሞ ሌላ iPhone ስልክ ቢኖረኝ እሱ ላይ መጠቀም እችላለሁ ወይ? አንድ ሁለት ደግሞ አሁን legal firm ኦች እየመጡ ነው። ለእነሱስ ምን ታስቧል? ብዙ ስለሆኑ ማለት ነው አይደለ? ተመሳሳይ case በአምስት በስድስት እሺ፣ ወይ ከረሳው አስታውሳለሁ።
ጥያቄውን ደራረብክብኝ፣ ልሞክረው በቃ። ልግባበት በቃ።
ከረሳው አስታውሳለሁ እያንዳንዱን። እሺ።
የመጀመሪያና critical ጥያቄ ያነሳው ሌላም ሰው በስልክ ደውሎ ጠይቆኛል።
ብዙ ሰው ጥያቄ ነው።
በዚህ ሞባይሌ እኔ register አድርጌያለሁ እና ለላፕቶፔ ደግሞ ሌላ መክፈል አለብኝ ወይ? No፣ በፍጹም። User ነው። እሱን እንደ user እኛ እናውቀዋለን። እና ያንን ኢሜይል እና password ግን ያስፈልገዋል። ያ ኢሜይል
የተመዘገበበት ማለት ነው።
ያስፈልገዋል። ለሰው መስጠት ለሳይበር ጥቃትም ያዳርገዋል አንድ ሰው በነገራችን ላይ። ስለዚህ Legal Tech ላይ ስትመጣ የተመዘገብክበት ኢሜይል እና password አለ አይደለም? ስለዚህ ስልክ ላይ ከተመዘገበ አንዴ ከጨረሰ ላፕቶፕ ላይ መጠቀም ይችላል፣ desktop ላይ መጠቀም ይችላል፣ iPad ላይ፣ ታብሌት ላይ፣ ስልክ ላይ፣ iPhone ላይ፣ Android ላይ፣ የፈለገበት ቦታ ላይ
በሱ device 10 device ካሉ 10ሩም ላይ መጠቀም ይችላል።
መጠቀም ይችላል። ለምሳሌ እዛ ላይ አሁን ትልቅ large screen አይተሃል፣ ቲቪ አይደለ? Smart TV፣ smart TV ላይ መጠቀም ይችላል።
መጠቀም ይችላል።
ከፈለገ ይችላል። Smart TV ላይ ያለው ሰው ራሱ እዛ ላይ ሁሉ መጠቀም ይችላል።
Nice።
ሌላ ያነሳው ጥያቄ ምንድን ነበር?
እሺ፣ በብዙ device መጠቀም ይቻላል። Legal firm ኦችን በተመለከተ እነሱስ እንዴት ነው የሚያደርጉት?
Law firm ኦችን በተመለከተ እኛ ያሰብነው ነገር አለ። Law firm ኦችን በተመለከተ ትንሽ ትንሽ ለየት ያለች ነገር አለች። እሷ ነገር ምንድናት መሰለህ? ለምሳሌ XY የሚባል law firm አለ፣ LLP በኢትዮጵያ XY LLP የሚባል አንድ law firm አለ እና partners ለምሳሌ 10 አሉት። አንዱ partner ለምሳሌ case ቢኖረው ልደታ ምድብ ችሎት ሂዶ ተከራክሮ አንድ ቀጠሮ ሲይዝ ዘጠኞቹ ማወቅ አለባቸው፣ ሳይነግራቸው ማወቅ አለባቸው አደለ? እሱ application እሱ በ second phase፣ third phase ምናምን እያልን የምንሄደው ነገር አለ። በአሁኑ ሰዓት አልተካተተም። ያልተካተተበትን ምክንያት ልነግርህ እችላለሁ። ለምሳሌ ጠበቆች አሁን የፌዴራል license የወሰዱ ጠበቆች around 7,000 አካባቢ ናቸው። ከዛ የክልል ጠበቆች ደግሞ አሉ። የክልሎችን ደግሞ ህጎች ደግሞ ስለምናካተት ሁለተኛ የክልል ጠበቆች እና ዳኞች፣ አቃቤ ህጎች፣ ነገረ ፈጆች በክልል ያሉ እነሱም ይጠቀማሉ። ቁጥሩ በጣም ብዙ ነው። ለእነሱ ሲባል application ሰርተናል። ለ law firm ኦች ስትለኝ ስንት law firm አሁን ለምሳሌ የእውነት ስንት law firm ነው ያለ? And ከዛ law firm ውስጥ ደግሞ interest ኖሮት Legal Tech ን መጠቀም የሚፈልገው ደግሞ አሁን ስንት ነው ስትል ደግሞ አሁን ቁጥሩ ደግሞ ሊቀንስ ይችላል። ለአራት law firm ብለህ አንድ የሆነ እንትን መስራት by the way business wise ስታስበው ኪሳራ ነው። Yeah፣ ግን ወደ law firm ግን መሄድ ግን ለምሳሌ አሁን አንተ law firm ትገባለህ፣ already I think የምታቋቋም ይመስለኛል በግምት። ስለዚህ ለ law firm ኣችሁ ይሄ ሶፍትዌር እንደሚያስፈልጋችሁ እረዳለሁ። ቁጥሩ ነገ ከነገ ወዲያ እየጨመረ ስለሚሄድ እኛም ሁለተኛ ሶስተኛ እያልን ልናካትተው እንችላለን። በአጋጣሚ የክልሎችን ስለነካውልህ በሱ ምሳሌ ልነግርህ እችላለሁ። አሁን ኢትዮጵያ Legal Tech ላይ ዲጂታል የህግ library ስታየው በፌዴራል መንግስቱ context የተዘጋጀ ሶፍትዌር ነው። አዎ። ግን የሚገርምህ ነገር አብዛኞቹ የፌዴራሉ legislation ኖች ለማን ይሰራሉ?
ለክልሎች።
ለምሳሌ እዚህ ጋር አሁን ወደ ስድስት ዘጠኝ ኮድ ነገር አለ። ዘጠኙ ኮድ የእነሱም ነው።
ለክልልም ነው።
Exactly። አብዛኛው ሰበር ለምሳሌ 12,000 ሰበር አለ አልኩ፣ የክልሎችም ነው።
ነው።
Exactly። እንደገና ምናልባት እናወራበታለን፣ ትንሽ ትንሽ ዘርዘር አድርገን እናወራዋለን። የጠበቆች profile አለ። እሱ በጣም wonderful የሆነ part ነው የሶፍትዌሩ። የጠበቆች profile ለፌዴራሎችም ያስፈልጋል፣ ለክልሎችም ያስፈልጋል። Yeah፣ ግን ሁለተኛ ግን አሁን ምን እናደርጋለን መሰል፣ አሁን የፌዴራሉን እያገባደድን ስንሄድ የኦሮሚያ፣ የአማራ፣ የትግራይ፣ ደቡብ ላይ ያሉ ክልሎችን የሆነ አንድ የሆነ hierarchy ተጠቅመን አቅማችንን consider አድርገን እናካትታለን። So በረጅም ጊዜ ግቡ ምንድን ነው ካልክ law practice የሚያደርግ ማንኛውም ባለሙያ ፍቃድ ያወጣል። ከዛ Legal Tech ን subscribe ያደርጋል። አለቀ። አንድ አዋጅ መግዛት አይጠበቅብህም። ለምን ትገዛለህ?
እዛው ላይ
Civil code ን እንኳን መግዛት አይጠበቅብህም። Civil code የሌለው መቼስ የህግ ተማሪ እንኳን የለም አይደል? እንኳን የህግ ባለሙያ።
ተማሪ ትምህርት ስንጀምር እሱ procedure እና እሱን እንገዛለን።
የመጀመሪያዋ ማንኛውም የህግ ተማሪና ማንኛውም የህግ ባለሙያ civil code አለው irrespective of, with no exception።
ሁል every code አለን ሁላችንም።
በቃ ስለዚህ እሱ እንኳን አያስፈልግህም።
አስፈለ መሰረታዊ።
ለምን Legal Tech ላይ ያለ ለሚገርም አሁን ለምሳሌ civil code እዛ ፊት ለፊት አለ። 1723ን አውጣው ብዬ አንተ 1723ን በሱ ከምታወጣና 1723ን እኔ በዚህ ሳወጣ እኔ ከአንተ በእጥፍ በጣም ፈጥናለሁ።
1723 ብለህ ነው የምትጽፈው።
ብዬ click ሳደርግ ወጥቷል። በቃ አንተ ገና ልትገልጥ ነው። በቃ አለቀ። ያን ያክል ፍጥነት አለው። ስለዚህ የክልሎችን ህጎች ለወደፊት በሂደት እንደምናካትት ሁሉ law firm ኦችን ደግሞ በሂደት እናካትታለን ማለት ነው።
Development ኣቸውን ታይቶ ማለት ነው፣ ምን ያህል ይስፋፋል ምናምን የሚለው ነገር ማለት ነው። ስለ ጠበቆች profile አውራኝ፣ ስላነሳው ብዬ ነው።
የጠበቆች profile by the way የሚገርምህ business card አሳትመህ አላሳተምኩም አንተ?
አሳትም ያለው እንዴ።
መቼ ነው ያሳተምከው?
መጀመሪያ ፍቃድ እንዳወጣው።
ቆይ ይህን ነገር በእናትህ እኔ ይህንን ነገር ቆይ እንድናወራው እፈልጋለሁ በደንብ። የሆነ ridiculous ነገር የሆነ የሚያስቀኝ ነገር ስላለ ቆይ ይህንን በጨዋታ ነው። Business card አሳተምክና አመጣ። ምንድን ነው የምታደርገው ንገረኝ እስኪ።
ያው እሰጣለሁ ለማገኘው።
ለማን ነው የምትሰጠው?
ለማገኘው ሰው።
በቃ አንድ ሰው ቆይ እንመለምላለን፣ ምን እናደርጋለን? አሁን አንተ ቢሮ የት ነው ያለው?
ጦር ኃይሎች።
ጦር ኃይሎች ነህ። ጦር ኃይሎች ነህ። ጦር ኃይሎች እዛው እናድርግህ ወይ ሜክሲኮ ላምጣህ? በቃ እሺ። ሜክሲኮ መጣህና ከአንድ ሰው ጋር ተገናኘህ። ከዛ ተዋወቃችሁ፣ ምን አላችሁ ምናምን። ከዛ business card እንዴት ነው business card የምሰጠው? እሱን ንገረኝ።
ያው ታወራዋለህ፣ interest አለህ ወይ ጉዳይ አለ ምናምን፣ ጉዳይ ካለ
ለማንኛውም business card ይሄ ነው ያዘው ትላለህ።
ለማንኛውም ያዘው ብለህ ትሰጠዋለህ። የተለመደው።
ምናልባት ይሄ ሰውዬ ከጦር ኃይሎች ተነስተህ ሜክሲኮ ያገኘው ተደዋውላችሁ ሊሆን ይችላል።
ምክንያቱም at least የት ነህ ስትል በስልክ ትደውላለህ አይደለ? ስልክ አለ። ስልክ ካለ business card ለምንድን ነው የምሰጠው? ይሄን ነገር please፣ በቃ እኔ በጣም ስለሚገርመኝ ነው። Go ahead፣ ንገረኝ።
የተለመደ ነገር ስለሆነ ይመስለኛል። Actually አሁን
በ business card ኡ የምታስተላልፈው content በዋናነት ቆይ ምንድን ነው?
የሆነ ዝም ብሎ የተለመዱ redundant ነገሮች አሉ። የምንሰጣቸው አገልግሎቶች ብሎ ከታች።
አይ፣ እነሱን ተወው፣ በቃ።
እሱን ያውቁታል። ያው ጠበቃ ምን እንደሚሰራ።
By the way የሚያነብልህም የለም።
የለም።
አሁን ቲክቶክ እያለ ያን ማን ነው የሚያነብልህ? ስለዚህ ቆይ፣ ስምህ፣ በ business card አማካኝነት የሚተላለፈው content primarily ስምህ፣ ስልክህ፣ ሙያህ፣ ሌላ አለ? እና እንትን contact ህ ልልህ ነበር፣ ስልክህ ብያለሁ።
ስልክ፣ ኢሜል ምናምን።
ለምሳሌ አሁን ቴሌግራም እና ዋትሳፕ እንዳልልህ ስልክህ አለ already።
ነው። አዎ። ኢሜይል ትጽፍ ይሆናል ተጨማሪ።
ስለዚህ ሰው ዳንኤል የት አካባቢ ነህ? ሸበሌ ነኝ ያለ፣ ሸበሌ ገባና አገኘህ። ዳንኤል እያለ እየጠራህ ነው። ጠበቃ ፈልጎ ነው ያገኘህ።
ጠበቃ ያውቃል።
አይ፣ በጥብቅና ጉዳይ ሊያገኝህ ነው ራሱ የመጣው። በስልክ ደውሎልሃል። Business card ህን አዘጋጅተህ ዋጋ አውጥተህ፣ by the way የሚገርምህ በጣም ይገርማል። በአጋጣሚ እዚህ ራሱ አሁን እዛ አይቻለሁ። አሁን እዚህ business card ኦች ነበሩ። የኔ business card አለኝ። የኔ business card በነገራችን ላይ እንዲያው ዝም ብዬ ላንተ ኋላ አሳይሃለሁ። በጣም quality ነው። ምናልባት የ national ID ካለህ በ national ID quality የተሰራ business card ነው ያለኝ።
ምን ያላወጣበት?
በጣም ዜሮ ብዙ
እሺ፣ ብዙ ዜሮ ያለው፣ እሺ።
ምናምን አወጣኝ። 1000 ነው ያሳተምኩኝ። 1000 ሳይሆን 1000 በእንግሊዝኛ 1000 በአማርኛ አድርጌ መሰለኝ ያሳተምኩት እና አለ ተቀምጧል፣ ቁጭ ብሏል። በቃ ዝም ብሎ፣ ምክንያቱም ምንም አገልግሎት የለውም። የጠበቆች profile እንምጣ። የጠበቆች profile ላይ ምናልባት ይህን ቪዲዮ edit ስናደርገው ወይ የተወሰነ screenshot እናሳያቸዋለን። Yes፣ ፎቶ አለ፣ ስሙ አለ፣ አድራሻው አለ፣ ስልኩ አለ፣ ኢሜይሉ አለ። እና አሁን ዛሬ 156 ጠበቆች አሉ፣ አንተን ጨምሮ እና እኔን ጨምሮ 156 ጠበቆች አሉ። ነገ dream የማረገው ነገር ምንድን ነው መሰለህ? ከተወሰኑ ወራት በኋላ እና ከዓመት በኋላ dream የማረገው ነገር ምንድን ነው መሰለህ? ወደ 6000 የሚሆኑ ጠበቆች እዚህ application ውስጥ ይኖራሉ። ምንም ቦታ የሚባል ነገር doesn't matter፣ ለ software storage ምንም ማለት አይደለም። ስለዚህ የ6000 የ7000 ጠበቃ profile ስሙ፣ አድራሻው፣ ስልኩ፣ contact ኦቹ፣ ኢሜይሉ፣ website ካለው ፎቶው ራሱ እሱን በሙሉ እዛ ጋር እናደርገዋለን። ዓለም ላይ ያለ ሰው ያየዋል። ዓለም ላይ ያለ ሰው ለምሳሌ ለነዚህ ለ7000 ጠበቆች potential client ኦቻቸው በ aggregate size ቁጥራቸው ስንት ነው? 10 ሚሊዮን። 10 ሚሊዮን potential client አለ። ለምሳሌ የፍርድ ቤት ባለ ጉዳይ እና የህግ ምክር የሚፈልግ ለወደፊት 10 ሚሊዮኑ ሰው የራሱን ስልክ ከኪሱ ያወጣል፣ Legal Tech ን ይከፍታል። ከ5000 ጠበቃ ውስጥ መርጠው ለአንዱ ይደውላሉ። ስልክ ከየት ያገኛሉ? ፊት ለፊት አለ።
ያለው አዎ።
ፊት ለፊት አሁን ያንተን የሆነ ሰው ለምሳሌ ከአረብ ሀገር ሊሆን ይችላል፣ ከአውስትራሊያ፣ ከአውሮፓ ወይ ከአሜሪካ ሊሆን ይችላል፣ ከመርካቶ ወይ ከክፍለ ሀገር ሊሆን ይችላል። ዳንኤል ከ Legal Tech ላይ ነው ስልክህን ያገኘው፣ ጠበቃ ፈልጌ ነው፣ አንድ የህግ ምክር እፈልጋለሁ። ስለዚህ በኦንላይን ወይ ደግሞ physically አስከፍለህ የሚገባውን የህግ አገልግሎት ለዚህ ሰው ትሰጠዋለህ። እነዛ ሰዎች በነፃ ጠበቃ ያገኛሉ መርጠው። ጠበቆቹ ደግሞ ወጪ ይቀንሳሉ። ለምሳሌ እኔ ፒያሳ ላይ ቢሮ እያለኝ ያኔ አንገናኝም ነበር መስለኛል። ይገርማል። ብዙ ሰዎች በዛ ያውቁኛል። ከፌዴራል ፍርድ ቤቱ ጎን ማለት ነው።
ትልቁ እንትን ትልቅ እንትን ነው የማስታውሰው።
አዲሱ ፍርድ ቤት። ታፔላ ነገር።
ትልቅ ታፔላ።
የሸዋስ ኢያሱ እኮ ታዲያ በቃ okay፣ ያኔ አልተዋወቅንም ነበር።
አልተዋወቅንም። እሺ።
ኦ ይገርማል። ግን በዛ ማስታወስ ግን ችለሃል ማለት ነው።
በሱ አስታውሽ። አዎ፣ ትልቅ ታፔላ
የሸዋስ ኢያሱ የህግ አማካሪና ጠበቃ ብዬ ለጥፍ ያለው ጊዮርጊስ ላይ ነው ያለው።
ትክክል።
ምናልባት ወደ አዲሱ ገበያ የሚያልፍ ሰው እንዲያው ቀና ካለ የሆነ ሰው ሊያየው ይችላል ነው።
ያየው ይችላል።
ስንት ሰዎች ናቸው? በወር ስንት ሰው ሊያየው ይችላል ያን ታፔላ? የሆኑ ሰዎች ያ ታፔላ ምንም ያመጣልኝ ነገር የለም። Business card ኡ ምንም ያመጣልኝ ነገር የለም። ማለት ጊዜውን የዋጀ አይደለም። ግን አሁን ላይ ግን ምን ሊሆን ይችላል መሰለህ? ዓለም ላይ እኮ ነው የምልህ፣ ዓለም ላይ across the globe ስልኩን ከኪሱ ያወጣል። ከራሱ ኪስ ስልኩን አውጥቶ ለአንተ ሊደውልልህ ይችላል። ኢሜይል ሊያደርግልህ ይችላል። Service ልትሰጠው ትችላለህ። ኦንላይን ሰውየውን ሳታውቅ አገልግሎት ሰጠህ ልትጨርስልህ ትችላለህ። ስለዚህ የጠበቆች profile ይሄ ነው። ምናልባት እዚህ ጋር እንደው መግለጽ የምንፈልገው ቅድም ጥያቄ አንስተህ touch ያላደረግነው ነገር ትዝ አለኝ። ነፃ እና ክፍያ ምናምን የተባለው ነገር ማለት ነው። በነፃ ነው። የሚገርምህ ጠበቆችም profile ኣቸውን መጫን ይችላሉ በነፃ፣ client ኦችም በነፃ ጠበቃ መውሰድ ይችላሉ።
Payment ኡ ይሄን አይመለከትም።
አይመለከትም።
Subscription
አይመለከትም። በጣም የሚገርም ነው። By the way ይሄንን ነገር እኛ በክፍያ ይመስላችኋል ወይም አንዳንድ ሰዎች ምን ብለው ያስባሉ መሰለህ? ጠበቆችንና client ኦችን በማገናኘት ልክ እንደ Ride እና እንደ Uber ምናምን ነገር የሆነ እኛ እንትን ይሄ ኮሚሽን ምንወስድ ይመስላቸዋል። Never። የሚገርምህ ነገር አሁን ለምሳሌ ከ Legal Tech ላይ ስልክህን አንስቶ ሰው ደውሎልህ እኮ ሊሆን ይችላል። እኛ አናውቅም። መደወሉን በምን እናውቃለን? ራሱ ሲጀመር
Click ሲያደርግም እዛ ያለው ስልክ link አለው አይደለ?
ምንም እኮ WhatsApp፣ ቴሌግራም
Link ነው ስልኳ ማለት እዛው ላይ ሆኖ መደወል ይችላል።
በጣቱ click ማድረግ ብቻ ነው። 09 ብሎ አይጽፍም እኮ።
ግን ለዚህ ለእኛ ለ Legal Tech ሶፍትዌሩ ላይ ምንም የሚያሳየው ነገር የለም።
Legal Tech አናቅም እኮ እኛ አናቅም። ስለዚህ ማንም ሰው ጠበቆችን ገብቶ ይምረጥ። ጠበቆች ደግሞ professional የሆነ ፎቶ፣ አሁን ከዚህ ከፎቶ ጋር ተያይዞ በነገራችን ላይ አንዳንድ በቃ የሚያስቁ ነገሮች ሁሉ አጋጥመውናል። የተሻለ የሚባል ፎቶ ቢልኩልን website ኡ የሆነ እኛ የምንፈልገው ስታንዳርድ አለ።
ጠበቆችን ማለት ነው። እሺ።
ጠበቆችን website ኡ ይሄ web application የሆነ እኛ የምንፈልገው አንድ ስታንዳርድ አለ። ያንን ስታንዳርድ እንዲያሟላ ፎቶ professional መሆን አለበት። ደግሞ ሲጀመር እኮ አንድ ጠበቃ የሚመረጠው፣ አሁን አንተ ጠበቃ ነህ። የሆነ አንድ የመርካቶ ነጋዴ መጥቶ ያንተን የህግ እውቀት በምን ያውቃል? አለባበስህ ግን የሆነ ነገር መናገር አለበት አይደለም? So professional የሆነ ፎቶ አምጥ ቢልኩልን በነፃ upload እናደርገዋለን profile። Client ኦች ደግሞ ጠበቆችን በነፃ ያገኛሉ። ለሁለቱ side ነፃ ነው። ለሁለቱ side። ክፍያው የተባለው ነገር የትኛው ነው? እሱ ጥያቄ ከሆነ ምናልባት እሱ እናብራራዋለን።
እሺ።
ክፍያው ምንድን ነው ካልክ normally digital የህግ library ውን ለመጠቀም፣
Library ውን፣ አጀንዳውን፣
አጀንዳውን፣ case management system ኡን ለመጠቀም፣ እነዚህን በዋናነት ሁለቱን ለመጠቀም አንድ ሰው መክፈል ይኖርበታል። ከዛ ውጭ ግን ነፃዎቹ ምንድን ናቸው ከተባለ አሁን ለጠበቆችን ማግኘትና እንደ ጠበቃ ሁነህ client ማግኘት እሱ ነፃ ነው። አንድ ብሎጎቹን መጠቀም ይቻላል፣ ነፃ ነው።
Okay፣ ብሎጎች አሉት።
ብሎጎች አሉት። አዎ፣ ብሎጎች።
ምንድን ናቸው ብሎጎቹ?
ብሎግ ማለት በቃ በተለያየ አይነት የህግ content አሁን በተለይ ለ layman ኡ ተብሎ የሚዘጋጅ ነው። አሁን አንድ ነጋዴ ከታክስ ህግ ጋር ተያይዞ ከዚህ የባልና ሚስት ጉዳይ፣ የውርስ ጉዳይ፣ በህግ ጉዳይ ላይ ለ layman አንዳንድ ይሄ ንቃተ ህግ የምንፈጥርበት content ኦች አሉ፣ ጽሁፎች፣ አጫጭር ጽሁፎች፣ እነሱ legal blog ኦች ናቸው። እሱም ነፃ ነው። By the way እሱ ነገር ነፃ ሆኖ ነው የሚቀጥለው እስከ መቼም ማለት ነው። ያው contribution የምናደርግበት አንዱ መንገድ ስለሆነ ማለት ነው። ከዛ አቤቱታ ተጠቅመበት ታውቃለህ? By the way ብዙ ሰዎች ያመሰግናሉ፣ የሚጠቀሙበት ነግረውኝ ያውቃሉ። አቤቱታ ማለት ለምሳሌ አንተ አሁን ቢሮ ጦር ኃይሎች እንደሆነ ነግረኸኛል። ለአንተ ሩቁ ችሎት ማን ነው?
ሰሚት ይመስለኛል።
ቃሊቲ? ቃሊቲ።
ሰሚት፣ ቃሊቲ፣ ያው ቃሊቲ።
ቃሊቲ ሰሚት እናድርገው። እሺ። ሰሚት ለምሳሌ ሁለተኛ ቤተሰብ ችሎት አቤቱታ ማስገባት ፈለክ። የአቤቱታ ቀኑ መቼ እንደሆነ ማን ይነግርሃል?
በጣም headache ነው እሱ።
ጠያይቀህ ሰው ምናምን ምናምን ነገር።
በጣም 100 ጠበቃ ማለት ብዙ ጠበቃ ጋር ትደውላለህ።
እዛ አይደለሁም ይልሃል።
ምልህ እዛም ቀኑ ይቀየራል። አንተ ሄደህ ሮብ ነው ብሎ ሮብ ሄደህ ሮብ ጠዋት ነው ብሎ አይ ሮብ ጠዋት አይደል ተቀይሯል ይባላል።
እሱም አንድ ነገር ነው። Yeah፣ በነገራችን ላይ የፌዴራል ፍርድ ቤቶች አዲስ አበባ ላይ ብቻ 200 ምናምን ችሎቶች አሉ። ስለዚህ 200 ምናምን ችሎቶች የአቤቱታ ቀናቸው የተለያየ ነው።
ችሎት ሲባል እያንዳንዱ እንትኑ ማለት ነው። በፍርድ ቤት ስር ያሉ እያንዳንዷ ፍርድ ቤት ማለት ነው።
ምድብ ሳይሆን ችሎት።
ችሎት።
Yeah፣ ከምድብ በታች ችሎት ወይም በምድብ ውስጥ ያሉ ችሎቶች።
ለምሳሌ ልደታ ፍርድ ቤት ውስጥ በወንጀል ችሎት ውስጥ 20 ወንጀል ችሎቶች ሊኖሩ ይችላሉ። 20 የወንጀል ችሎት። እሺ።
በጣም 200 ምናምን ይሆናሉ። ምክንያቱም የአቤቱታ ቀን ችሎቱ ነዋ፣ ምድቡ ሳይሆን ችሎቱ ነው።
ራሱ ችሎቱ ነው የሚያወጣው። አዎ።
ስለዚህ በችሎቶቹ ልክ ነው የአቤቱታ ቀኑ ማለት ነው።
የአቤቱታ ቀኑ፣
Yes፣ ያን 200 ምናምን የሚሆን የአቤቱታ ቀን አስገብተነዋል እኮ።
በጣም nice፣ በጣም nice፣ በጣም nice።
አስገብተነዋል። ስለዚህ አንተ አሁን ሰሚት አቤቱታ ከማስገባት በፊት ስልክህን ታወጣለህ፣ Legal Tech ን ትከፍታለህ። Okay፣ የፌዴራል የመጀመሪያ ደረጃ ፍርድ ቤት ለሚ ኩራ ምድብ ሁለተኛ ቤተሰብ ችሎት የአቤቱታ ቀኑ መቼ ነው? አንተ አትጽፍም ራሱ እኮ፣ scroll አድርገህ በጣት ነው የምትመርጥ። አለ ችሎቶች ገብተዋል። ፍርድ ቤቱም ምድቡም ችሎቱም ገብቷል።
ገብቷል።
መምረጥ ብቻ።
መምረጥ ብቻ።
Click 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 ስታደርግ የአቤቱታ ቀኑ ሐሙስ ጠዋት ከ2 ሰዓት ተኩል እስከ 6 ተኩል ነው ይልሃል።
Nice.
So ጊዜን ትቆጥባለህ።
እንዴ በጣም ይሄ
አዲስ አበባ ውስጥ
በጣም ችግር፣ ብዙዎቻችን ችግራችን ይሄ ነው።
የ traffic jam አለ።
ኧረ ሄደህ ትራንስፖርት አውጥተህ እንግዲህ ከሰሚት ምናምን የስንት ትራንስፖርት አውጥተህ መጥተህ አይደለም ተብለህ ስትመለስ እንግዲህ አስበው።
እንዲያውም እዚህ ጋር የሚገርምህ ክፍለ ሀገር ላይ ያሉ የህግ ባለሙያዎች እነሱ እንዲያውም እንዲረዱት የሆነ ነገር፣ አንድ አዲስ አበባ ውስጥ ስትሆን አንድ በጣም የሚገርመኝ ነገር አለ። ሰሚት አንተ አቤቱታ ለማስገባት መጣህ እና የአቤቱታ ቀኑን miss አደረግከው፣ አላወክም። በዛ ቀን ምን ትሰራለህ? ቀኑን እኮ ከሰርክ።
ግማሽ ቀን ሄደሃል almost።
አይ ላሰራ ትችላለህ። ከዛ በኋላ ስሜትህ ጥሩ አይደለም። ተመልሰህ ስትመጣ jam አለ።
ልክ ነው።
ያቀድከው ነገር ላይኖር ይችላል። ገና በተለያየ ምክንያት ቀኑን lose ልታደርገው ትችላለህ፣ ሙሉውን ማለት ነው። Yes። ይሄ ማለት የሚገርምህ ነገር አሁን ይህን በወረቀት ላይ ጥቅሙን እንስራው ብንል ማለት ነው እንደዚህ በጣም ማአት paper መጻፍ ይቻላል። ለምሳሌ traffic jam ያላግባብ እያጣበብክ ነው አይደለም?
የሀገርንም የመንግስትን።
በዶላር ምንዛሬ የመጣ ነዳጅ እየተጠቀምክ ነው። ሌላ ሰው ለልማት ቢጠቀምበት ማለት አንድ የሆነ return የሆነ ጥቅም ለሚገኝበት ነገር
ራይድ ብሰራበት ላስበው።
ታክሲዎች ቢጠቀሙበት ይሻላል። የሆነ ህዝብ ይወስዳሉ። አንድ ጊዜ ሁለት ሶስተኛ አልጨምርህ፣ ሰሚት ፍርድ ቤት መጠህ አላግባብ ልትጋፋ ነው ግቢ ውስጥ ገብተህ።
ትክክል። ታጨናንቃለህ እዛ።
አንደኛ ታጨናንቃለህ፣ ሁለተኛ ሬጂስትራር ሄደህ ትጠይቃለህ፣ ችሎት ጸሐፊ ትጠይቃለህ፣ ዳኛው ጋር ትገባለህ፣ ዛሬ ተቀበሉ ትላለህ። ሌላ ሰው የሚገለገልበትን ታጣብባለህ ያላግባብ። ስለዚህ ይቺ የአቤቱታ ቀን ቀላል ትመስላለች፣ ግን ብዙ ጥቅም አለው።
አይ በጣም መሰረታዊ፣ ጠበቆች በደንብ እንረዳዋለን። ጠበቆች፣ ነገረ ፈጆች፣ አቃቢ ህጎች በደንብ እንረዳዋለን ነው ብዬ ነው የማስበው። ሌላ ልጠይቅ የምፈልገው አጀንዳ ላይ ብዙ ሰው ያለው ጥያቄ የ privacy ጥያቄ፣ አጀንዳ ላይ ጻፍኩኝ፣ ቅድም እንዳልኩ ነው፣ የደንበኛዬን ስም ምናምን ምናምን ጻፍኩበት።
በጣም
ያ ወይ legal tech ጀርባ ላሉ ሰዎች ወይ ደግሞ ሌላ ለ third party ያውቀዋል አያውቀውም? Privacy ው ምን ያክል ነው?
Confidentiality ው እንዴት መጠበቅ ይችላል አንድ user ነው።
ያክል ነው?
በጣም የሚገርምህ ነገር ይሄ application ነው። ይሄ application ነው ማለት ምን ማለት ነው? እንደ ፌስቡክ አይነት፣ እንደ ቴሌግራም አይነት፣ እንደ ኢንስታግራም አይነት፣ እንደ ጉግል ፎቶ አይነት፣ እንደ ጉግል ድራይቭ ይሄም application ነው። So አንድ user የሚያስቀምጠውን ነገር በሙሉ እኛ ልናውቅ አንችልም። ለምሳሌ አንተ አሁን የፍርድ ቤት ቀጠሮ ትቀጥራለህ። የፍርድ ቤት ቀጠሮ እኔ ማወቅ አልችልም እኮ። እኔ ገብቼ ማወቅ ከቻልኩማ ያን እኮ application ኑ ራሱ አልተሰራም ምልህ፣ ህልውና ሊኖረው ራሱ አይችልም። አንዳንድ ሰዎች ሲመዘገቡ ዝም ብለው በዘፈቀደ ይመዘገቡና ይደውሉልናል። Password ኤን ረስቼው ነው አንድ ጊዜ ስጠኝ ይላሉ። እቺ ነገር እኔ እናንተ አሁን ስናወራ ቀላል ትመስላለች፣ ግን መልእክቱ ግን መተላለፍ አለበት አይደለም?
ልክ ነው።
Password እኛ ልናውቅ አንችልም። ኢሜሉን እናውቀዋለን። ኢሜሉ ግልጽ visible ነው። ኢሜል ደግሞ እንደዛ ነው እኮ።
ኢሜል user ስለሆነ ማለት ነው። User name።
ስልክህን አሁን እናውቀዋለን አይደለም? የተመዘገብክበትን ስልክህን እናውቀዋለን።
የከፈልኩበት ነው።
የተመዘገብክበትን ኢሜል እናውቀዋለን። Password ህን እኮ አወቅን ማለት ምን ማለት ነው? ይሄ በዚህ ራሱ መረዳት ይችላሉ። Password ኡን አወቅን ማለት ምን ማለት ነው? እሱ ጋር ገብተን ማየት እንችላለን አንዳንድ ነገር ማለት ነው። አንችልም፣ መግባትም ማየትም አንችልም፣ password ኡን ማወቅም አንችልም። እና አንዳንድ ጊዜ ምንድን ነው የማደርገው፣ እንዲሁም በዚህ ቪዲዮ አማካኝነት መልእክት ማስተላለፍ ብችል በጣም ደስ ይለኛል። በጣም ስንቸገር አንድ የህግ ባለሙያ Legal Tech ላይ ተመዝግቦ የል እናጠፋዋለን፣ delete እናደርገዋለን ከ system ኡ።
Delete እናደርገውና እንደ አዲስ ይመዘገባል።
Password ኡን ሲጠፋበት ነው።
Password ኡ ጠፍቶበታል ማለት እሱም መግባት አይችልም፣ መጠቀምም አይችልም። እንደገና ደግሞ እንደ አዲስ ደግሞ መመዝገብ አይችልም። አሁን ችግሩ እሱ ነው። ለምን መሰለህ? ኢሜይሉን አስያዘው።
ተይዟል።
አዎ፣ ኢሜይሉ ተይዟል። ኢሜይሉ ስለተያዘ በአንድ ኢሜይል ድጋሜ register ያደርግ፣ already exist ያደርጋል ይሄ ይላል። በዚህ ተመዝግበሃል ይላል። ምክንያቱም ያ ያንተ ነው፣ በቃ ቦታ ተይዞልሃል በዛ። ስለዚህ ሌላ ሰው በዛ መሰረት ሊገባ አይችልም። So ስንቸገር ምንድን ነው የምናደርገው? በቃ totally ከ system ኡ delete ብቻ፣ ያች delete option ኗ ስላለች delete እናደርገዋለን። Delete አድርገን ራሱ የሚገርምህ ነገር እንቸገራለን። ለምን እንደምንቸገር ታውቃለህ? እኛ በ web application ኑ በኩል ገብተን ነው፣ በ browser በኩል ገብተን ነው እንትን የምንለው። እና ሰውየው ደግሞ ከ mobile application ኑ ይልቅ ብዙ ሰዎች ሲመዘገቡ በጣም efficient ነው የሚጠቅማቸው web app ኡ የተሻለ ለእንትን ለማለት፣ ብዙ ሰዎች ለመክፈልም ክፍያ ለመፈጸምም register ለማድረግም web app ኡ የተሻለ efficient ነው። ለምንድን ነው? እሱን ጥርት አድርገን ስለሰራ ነው መጀመሪያ እሱ ነው። So በምንድን ነው እየገቡ እየወጡት ያሉት? Browser በመጠቀም ነው። Browser ኡ የሆነ cache ያለው
Cache memory ያለው
እና የተወሰነ ሰዓት መቆየት ምናምን ነገር ይጠበቅባቸዋል። አንዳንዴ ግን እንደ solution ምን አገኘን መሰለህ? አሁን ይሄ advanced user ኦች ይረዱሃል፣ ግን ለ beginner ግን በጣም አስቸጋሪ የሆነው ምንድን ነው? ለምሳሌ በ Google Chrome አይደለ መጀመሪያ የተመዘገብከው? እኔ አጠፋውልህ፣ እንደገና መመዝገብ ፈለክ፣ Mozilla Firefox በኩል ብገባ ትችላለህ። Browser መቀየር ትችላለህ ወይ በ Safari ወይ ደግሞ Microsoft Edge። አሁን Chrome ን ከሆነ Chrome cache እየያዘ ካስቸገረ ምን ታደርጋለህ? እንደ አዲስ ለመመዝገብ ወዲያው Chrome ን ታጠፋና በ Edge በኩል፣ በ Microsoft Edge በኩል Ethiopian Legal Tech ትገባና register ታደርገ። ያኛው cache የለውም፣ memory የለውም።
ልክ ነው።
Yeah, so ይሄ confidentiality ን በተመለከተ ምንም ማወቅ አንችልም። ግን በዚሁ አጋጣሚ ግን አንድ ነገር አብረን touch ብናደርግ እኔ ደስ ይለኛል። ማለት ይሄ ጥያቄ ይነሳ ስለነበረ እንዲሁ ከሌላ perspective touch ብናደርገው እኔ ደስ ይለኛል። Assume አሁን አንተ Legal Tech ን የምትጠቀም user ነህ ብለን assume እናድርግ። Confidentiality confidentiality ምናምን ምናምን አልክ። ግን Legal Tech ላይ ግን መጣህ ምንድን ነው የምታደርግ ስንለው አንዱ ሰበር ነው የምትጠቀም፣ ህግ ትጠቀማለህ፣ ኮድ ምናምን ትጠቀማለህ፣ መጽሐፎችን ምናምን ታነባለህ። በአጠቃላይ ዲጂታል የህግ library ን ትጠቀማለህ። ለዚህ ችግር የለም፣ confidentiality የሚባል ነገር የለም። ስለዚህ at least digital የህግ library ውን አንድ ሰው መጠቀም ይችላል ማለት ነው፣ የ confidentiality issue ሳያሳስበው ማለት ነው አደለ?
ልክ ነው።
Okay፣ አንድ layer ዝቅ እንበል። Case management system ኡን መጠቀም ፈለገ። Case management system ኡ አሁን አንተ እዚህ ሰሚት ለሚ ኩራ ምድብ ችሎት እያልከኝ ነው። የምታስገባው ነገር Legal Tech ላይ ምንድን ነው? የከሳሽ ስም ታስገባለህ፣ የተከሳሽ ስም ታስገባለህ፣ የፋይል ቁጥር ታስገባለህ፣ ቀጠሮ ትይዛለህ፣ ለመቼ እንደተቀጠረ፣ ምን ተብሎ እንደተቀጠረ ምናምን ምናምን ነገር ነው የምትመዘግበው። Confidential የምትለው ምንድን ነው? እስኪ አውጣው፣ እስኪ ነጥለህ።
Public information።
ምኑን እስኪ አሁን ፍርድ ቤት የዛሬ ቀጠሯችሁ እዚህ ጋር ነው ቦርድ ላይ ያለ አንብቡ ይልሃል። እዛ ፊት ለፊት ፍርድ ቤት ስትሄድ አስጦ ነው የሚለጥፍልህ። ይሄዳል። ሁሉም ሰው ያነባል። የኔ ተለጥፏል፣ የኔ አልተለጠፈም ይላል። ሄዶ identify ያደርግና ይገባል።
አይ፣ ባለጉዳዮቼ እንዳታውቃቸው ብቻ። አንተም ጠበቃ እኔም ጠበቃ አይደለን፣ ባለጉዳዮቼ እንዳይታወቁ።
Wonderful። እሱም በተመለከተ አንድ law firm ጋር ሄጄ ነበረ ባለፈው። ይሄ ምናልባት ያው ስም ላለመጥቀስ ነው፣ የምታውቃቸው law firm ኦች ናቸው።
ያ በተለይ law firm
ቦሌ ላይ ነው። እና እዛ demo እያደረግኩኝ ነበረ። Confidentiality confidentiality ምናምን ምናምን በቃ ብዙ እንትን በጣም sensitive ሆነ እና አወራን እና ግን confidentiality የምትለውን part እስኪ እናውጣው እስኪ። እና እኔ software developer ነው ብሎ ነው ያሰበው። ማለት የህግ ባለሙያ እንደሆንኩ አላወቀም።
አላወቀም። Okay።
አላወቀማ። እኔም የህግ ጠበቃ ነኝ አልኩት። So ጠበቃ ስለሆንኩ ስለምንግባባ ምንድን ነው confidential የምትለው፣ በጣም ሚስጥር የምትለው የትኛውን ነው ምናምን አልኩት። ሚስጥር የተባለውን ሂደን አወቅነው። ምንድን ነው እሱ? የ client ስልክ ቁጥር ነው። አታስገባው።
መተው
Confidence create እስክታደርግ ድረስ ስልኩን አታስገባው። ሌላውን ግን ሙላው፣ ለእሱ እንዴት ስለሚጠቅመው ማለት ነው።
ይህም አንድ ምክር ነው።
አዎ፣ እሱ አንድ ነገር ነው። ሌላው
ግን don't worry ነው አጠቃላይ እያልክ ያለው confidentiality ው 100% ነው። ልክ እንደ ሌሎቹ application ኖች ቴሌግራም ስልክ አስገብተን እንደምናወራው እንደምንደዋወለው This is also secured።
ምንም ይሄንን እኮ እኛ አይደለም የምንሰራው። በነገራችን ላይ እንዲህ application ኖች ሲሰሩ ይሄ structure አለ።
Web base ላይ ነው አይደል ሄደው ቁጭ የሚለው። ስለዚህ ያ ጉግል ሊሆን ይችላል፣ ትልቁ company እዛ base ኡ እሱ ነው፣ እንትኑ base ኡ ማለት ነው።
ከዛ ውጭ በአንድ ነገርም ልጨምርህ እዚህ ጋር ለማጥበቅ፣ ለምሳሌ client ኦችን እንዳታውቅ አልከኝ ቅድም። ይህንንም የሆነ ነገር ልንገርህ። ለምሳሌ የሀገሪቱ ቁጥር አንድ ባለሀብት ማን ነው እዚህ?
ሼክ አላሙዲን።
ክርክር ነበራቸው፣ ብዙ ጠበቆች የሚያውቁት ነበራቸው። ያንን case ማን እንደያዘ እኔ አውቃቸዋለሁ።
እኔም አውቃለሁ።
ግራ ቀኙን ታውቃቸዋለህ?
ግራ ቀኙንም አውቃቸዋለሁ።
እናውቃቸዋለን። አይገርምም? እሺ፣ client ኦችን እንዳታውቅብኝ አልክ። አወቅኸው በቃ እሺ።
ያ የአብዛኛው actually የፍርድ ቤት እኮ principle ኡ open court ነው። Normally ብዙ ነገር ይታወቃል።